አደረሰን አደረሳችሁ ለብርሃነ ትንሣኤው እንኳን አደረሳችሁ።
እንኳን አደረሳችሁ። እንኳን አደረሰ ወንድሜ፣ እንኳን አደረሳችሁ እህት ወንድሞቼ።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ ወንድሜ ዮሴፍ። ወንድሜ ኃይልዬ ገብቷል። እሺ።
አይታየኝም።
እሺ፣ ችግር የለውም። እንዴት አለፈ በዓል ወንድሜ ዮሴፍ?
እግዚአብሔር ይመስገን ጥሩ አልፏል። እናንተ ጋርስ? አንተ ጋር እንዴት አለፈ?
እኛ ጋር ያው ምንድን ነው የሚባለው? እስቲ እህቶች ይመልሱ እስኪ። በአረቡ ሀገር ያላችሁ እህቶች እንዴት አለፈ በዓል? እኔን ወክለው ይመልሱልኝ ብዬ ነው። መልካም፣ እሰይ፣ እግዚአብሔር ይመስገን ቢደብረንም በመዳም ኩሽና እንደ ነገሩ አልፏል። እግዚአብሔር ይመስገን። ዋናው ለዕለቱ መድረስ ቀላል ነገር አይደለም። ይህንን ትንሣኤ ያላዩ ብዙ እህቶች ወንድሞች አሉ። ለዚች ቀን ለመድረስ አስበው አቅደው ግማሹ በህመም፣ ግማሹ በአደጋ፣ ግማሹ በሌላ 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 ምክንያት እግዚአብሔር ፈቃዱ ሳይሆን ቀርቶ ይህንን ቀን ያላዩ አሉ እና ለዕለቱ እንኳን ብርሃነ ትንሣኤውን ነው ብለን እንድናስብ እንኳን ያደረሰን አምላክ እግዚአብሔር ይመስገን። ያው በአሕዛብ ሀገር ስንሆን እንደ ሀገራችን ቤተክርስቲያን ማደሩ፣ ሕማማት ሄዶ መስገዱ እንደ ልብ ባይገኝም ሁሉ ነገር፣ ነገር ግን ለዕለቱ መድረስ እንኳን ዛሬ እኮ ትንሣኤው ነው ብሎ አንድ ሻማ ማብራትም ቀላል ነገር አይደለም። ምክንያቱም ለዚች ቀንም ያልደረሱ ስላሉ ማለት ነው። እና በማዳም ኩሽናም ሆናችሁ እንደኔ በሌላ ስራም አሳልፋችሁ ስትባክኑ በምንም ይሁን እግዚአብሔር ይመስገን ለዕለቱ ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እሺ መልካም። ዛሬ ልዩ የበዓል መርሃ ግብር ይኖረናል። አንድ አራት አምስት ርዕሰ ጉዳዮችን ይዘን መጥተናል። ነፃ ውይይት ነው የሚሆነው። በኋላ ላይ ሰዓት ከተረፈ እናንተም ገብታችሁ ስጡ የምትባሉትን ወይም ጠይቁ የምትባሉትን መጠየቅ፣ ሀሳባችሁን ማካፈል ትችላላችሁ። ነገር ግን እስከዛ ድረስ እህቶች ወንድሞችም እስኪሰባሰቡ እስክትጠራሩ ድረስ 77 ነን ያለነው፣ 78 100 እስክንገባ ቢያንስ በትንሹ ስለ ዳግም ትንሣኤ እየተነጋገርን አሁን ደግሞ በዓለ 50 ነውና በዓለ 50ን የተመለከቱ ጥያቄዎችን እያነሳን እንወያያለን። በበዓለ 50 ያለው የቤተክርስቲያን ስርዓት እንግዲህ ሕማማት ሲመጣ ሲቀርብ ሕማማት ላይ እንዲህ ይደረጋል፣ እንዲህ አይደረግም፣ ይሄ ይጸለያል፣ ይሄ አይጸለይም፣ እንደዚህ ነው ስርዓቱ ብለን ተማምረናል፣ አስተምረናል። እንደ አቅማችን ባለችን ትንሽ የቤተክርስቲያን የስርዓተ ቤተክርስቲያን እውቀት በትንሹም ቢሆን ተነጋግረናል። ከዛ በፊትም ደግሞ ስለ አብይ ጾምን በተመለከተ መንፈሳዊ ጾም ምን አይነት ነው? መንፈሳዊ ጾም የሚባለው እንዴት ነው? ሰው ጾም የሚባለው ምን ምን ነገር ሲያሟላ ነው? ምን ምን ነገር ሲያደርግ ነው የሚለውን ተነጋግረናል። በእኔም እለት ተነጋግረናል። እንዲሁ በምታነሷቸው ጥያቄዎችም በውስጥም በዚህም በምትጠይቁት ጥያቄ መልሰናል። ዛሬ ደግሞ እንግዲህ በዓለ 50 ነው። 50ው ቀን የማይጾምበት እንደ ዕለተ ሰንበት የሚታይበት ዕለት ነውና ወቅት ነው። ይሄ በዓለ 50 የሚባለው ዘመነ ትንሣኤ ይባላል። የጽጌ ጾም አካባቢ ያለው ዘመን ዘመነ ጽጌ፣ ዘመነ ልደት ይባላል። የገና ጊዜ ዘመነ ልደት፣ ልክ አሁን ደግሞ የትንሣኤ ደግሞ ብርሃነ ትንሣኤ ወይም ደግሞ ዘመነ ትንሣኤ ይባላል። እስከ በዓለ 50 ድረስ ያለው ማለት ነው። እስከ ጰራቅሊጦስ ወይም ደግሞ የመንፈስ ቅዱስ መውረድ እስከ ዕርገት ድረስ ያለውን ዘመነ ትንሣኤ እንለዋለን ማለት ነው። እና ቤተክርስቲያናችን 12ቱን ወር ከበዓላቶቹ ጋር፣ ከሚስጥራቶቹ ጋር፣ ከስርዓተ ቤተክርስቲያኑ ጋር፣ ከዶግማውና ከቀኖናው ጋር አንድ ላይ አጣምራ ስያሜ ሰጥታለች ማለት ነው። ቅድስት ቤተክርስቲያናችን ከነ ትርጉሙ ከነ ማብራሪያው ስያሜ ሰጥታለች ማለት ነው። ያለምን ይጠቅማል ቢባል አንደኛ በዛ ወቅት ላይ የሚደረጉትን የማይደረጉትን ነገሮች እየለየን ስርዓተ ቤተክርስቲያንን ጠብቀን እንድንሄድ፣ ሁለተኛ ደግሞ በነዛ ወቅቶች ደግሞ ምን ምን ይደረጋል፣ የሚደረጉትስ ነገሮች ምንድን ናቸው፣ ከኔ ምን ይጠበቃል የሚለውን ነገር እንደ አንድ ክርስቲያን አውቀን ይሄ ዘመነ ትንሳኤ ስለሆነ በዘመነ ትንሳኤ ይሄን እናደርጋለሁ፣ በወርሃ ጽጌ ወይም ደግሞ በዘመነ ጽጌ ይሄን አደርጋለሁ፣ በዘመነ ልደት ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት አካባቢ ደግሞ ይሄን ይሄን አደርጋለሁ የምንለውን ነገር ለይተን ከፋፍለን እንድንመራ ታደርጋለች ማለት ነው። እና እንኳን ለዚህች ዕለት በድጋሚ ያደረሳችሁ። እንግዲህ ለመግቢያ ያህል ይሄን ያህል ከተባባልን ዳግም ትንሳኤ የሚባለው ነገር ወይም ደግሞ ዛሬ እንግዲህ ዳግም ትንሳኤን እናከብራለን እና ስሙ በጣም familiar ነው። ዳግም ትንሳኤ ሲባል ብዙ ጊዜ ሰምታችኋል። ብዙ ጊዜ ሰርግ የሚሰረግበት ወቅት ነው ይሄ በዓለ 50። ጾም ስለሌለበት አይደለም ሰርግ የሚበዛው፣ ራሱን የቻለ የቤተ ክርስቲያንም ታኮ የመጣ ስርዓት ስላለው ማለት ነው። በስርዓተ ቁርባን በስርዓተ ተክሊል የሚጋቡ ሰዎች በዚህ ወቅትና በቃና ዘገሊላ ወቅት ይበዛል እና ዳግም ትንሳኤ ሲባል ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስንቴ ነው የተነሳው ከሚለው እንጀምራለን ማለት ነው። ወንድሜ ዮሴፍ የምታነሳው ሀሳብ ካለ በዚህ ዙሪያ ማንሳት ትችላለህ። እስከዛ እህቶችም ወንድሞችም መሳተፍ ትችላላችሁ ከስር። ዳግም ትንሳኤ ምንድን ነው? ምን ማለት ነው ለእናንተ? ጌታችን ኢየሱስ ክርስቶስ ሁለት ጊዜ ነው ወይ የተነሳው? ያለፈው እሁድም የአሁኑ እሁድም ነው ወይ የተነሳው? ከምን አንጻር ነው ዳግም ትንሳኤ የተባለው የሚለውን ያላችሁን ሀሳብ አካፍሉ። ወንድሜ ዮሴፍ መቀጠል ትችላለህ።
እሺ ወዳጄ፣ ሁላችሁንም እንኳን አደረሳችሁ ብያለሁኝ በድጋሚ። ያው ትንሽ ተጠፋፍተናል። እንትን ሕማማትን ከጨረስን በኋላ ጥፍት ጥፍት ስንል ያው በስንፍናም ሳይሆን ደግሞ እዚህ የያዝነው የራሳችን ሌላ ቁም ነገር ስላለ ያንንም ለማሳካት ከመሯሯጥ ነውና ከስንፍና እንዳልሆነ እንድትረዱ ይፈልጋለሁ። ይሄን የምለው አንዳንዴ እኛን ኮፒ የሚያደርጉ እኛን የሚከተሉ ስል መንፈሳዊ ሕይወታችንን እያዩ እንደኛ መሆን የሚፈልጉ ብዙዎች አሉና ኮፒ ሲያደርጉ ታዲያ ጉብዝናችንን ወይም መልካም ጎናችንን ብቻ ሳይሆን ደካማ ጎናችንንም ኮፒ የሚያደርጉ አሉና ስንበረታ የሚበረቱ ስንደክም ደግሞ የሚደክሙ አሉና መሆን ያለበት ከማንም ሰው ሁሌም ቢሆን በጎ ጎኑን ከየትኛውም መምህርም ቢሆን ጠንካራ ጎኑን መውሰድና ከደካማ ጎኑ ደግሞ መማር ያስፈልጋልና አንድን ሰው አርአያ ስታደርጉ እናንተ ከሆነ ዝቅ ካለ ደረጃ ከፍ ወዳለ ደረጃ የምትሸጋገሩበት በጎ የሆነ ነገር የምትማሩበት መሆን አለበት እና በፈተና ምክንያት በተለያየ ምክንያት ያው መገኘት አልቻልኩም። ነገሮች ተስተካክለው በደንብ እንገናኛለን። ያው ማህበር ላይም ትምህርት አልነበረም። በዚህም የምንሯሯጥለት ጉዳይ ስላለን ነው። ይሄንን ላስታውስና ወንድሜ ወደ አነሳው ሀሳብ እንገባለን። እናንተም ሀሳባችሁን ከስር መሳተፍ ትችላላችሁ። እንግዲህ ዳግማ ትንሣኤ ማለት ምን ማለት ነው ካልን ዳግማ ትንሣኤ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከመቃብሩ ከተነሳ በኋላ ለደቀ መዛሙርቱ በስጋ ተገልጦ የታየበት ቀን ነው ዳግማ ትንሣኤ ወይም ዳግማ ትንሣኤ ብለን የምንጠራው ማለት ነው። በሉቃስ ወንጌል ላይ በምዕራፍ 24 ከቁጥር 36 ጀምሮ እንዲህ የሚል ቃል አለ። ይህንንም ሲነጋገሩ ኢየሱስ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እነሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ ብሎ ለደቀ መዛሙርቱ በስጋ ተገልጦ አይተው ሰምተው ያላመኑት አይተው ዳሰው እንዲያምኑ ጉድለታቸውን ለመምላት ሁለተኛ ጊዜ የተገለጠበት ትንሣኤው ዳግማ ትንሣኤ ብለን እንጠራዋለን ማለት ነው። ይህንንም ከትክክለኛው ጌታችን ሞትን ድል አድርጎ ከተነሳበት ሳምንት እሁድ በሚቀጥለው በአንድ ሳምንት ታስቦ ይውላል ማለት ነውና ይሄ ነው ዳግማ ትንሣኤ የምንለው እና ወንድሜ የምትጨምረው ሀሳብ ካለ መጨመር ትችላለህ።
መልካም፣ ቃለ ሕይወት ያሰማልን። ያው ከስርም መልስ አይቻለሁ። እንግዲህ ዳግም ትንሣኤ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ አንዴ ነው የተነሳው። ድምጼ ይሰማል በጥራት?
አዎ፣ በጥራት ይሰማል።
እሺ፣ ጌታችን ኢየሱስ ክርስቶስ አንዴ ነው የተነሳው። ትንሣኤውን ለሐዋርያት በገለጠበት ጊዜ አንድ ሰው ግን ከነሱ መሀል አልነበረም። ይኸውም ቶማስ ነው። ከሐዋርያት መካከል አንዱ የነበረው፣ ተጠራጣሪ የሚባለው፣ ከሰዱቃውያን ወገን አንዱ የነበረው ሰው ከሞተ ከበሰበሰ በኋላ እንዴት ሊነሳ ይችላል የሚል ጥርጣሬ ሁሌ የሚያድርበት፣ ምክንያቱም ሰዱቃውያን የሚባሉት ማህበረሰብ ዳግም ትንሣኤ አለ ብለው አያምኑም። ሰው በቃ ሞተ፣ በሰበሰ፣ ፈረሰ፣ ከዛ በኋላ ሰው ሙስና መቃብር ሲባል ሰምታችሁ ታውቃላችሁ አይደል? ሙስና መቃብር፣ ሙስና አይደለም፣ ሙስና መቃብር፣ ሙስና መቃብርን አፍርሶ ተነሳ ማለት፣ ሙስና ማለት ከሞቱ በኋላ ያለው የመፍረስ መበስበስ ያለው process በግዕዙ ሙስና ይባላል። ያንን አፍርሶ ድል አድርጎ ተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲባል ቶማስ አላመነም ነበር እና እነዚህ ሰዱቃውያን የሚባሉት ማህበረሰቦች አያምኑም ነበረ በትንሣኤ ማለት ነው። ሰው ከሞተ በኋላ ይነሳል ብለው አያምኑም ነበር ማለት ነው። እናም የተወጋው ጎኑን የተቸነከሩ እጆቹን ካልዳበስኩኝ በስተቀር የእሱን መነሳት አላምንም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በድጋሚ መነሳቱን ለማሳየት በዝግ ቤት ሳሉ በር ክፈቱልኝ ሳይል በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ቶማስ ያመንክ እንጂ ያላመንክ አትሁን፣ እነሆ የተወጋው ጎኔን የተቸነከሩ እጆቼን ዳብስ ብሎ በዳበሰው ሰዓት እሳት ውስጥ ፕላስቲክ ሲገባ እንደሚኮማተረው ልክ እጁን ወደ ጎኑ ሲሰድ እንደ ፕላስቲክ እጁ ተጨማዷል፣ እሳተ መለኮቱ ማለት ነው። በዛም ሰዓት ሐዋርያት ተሽቀዳድመው እሳተ መለኮትን የነካ እጅ ነው ብለው ተሽቀዳድመው ስመውታል። ዛሬም የካህናትን እጅ የምንሳለመው ለዛ ነው። ካህናትን ስጋው ደሙን ከፈተቱ ካቆረቡ በኋላ መጨረሻ ጋር ቅዳሴ መጨረሻ ላይ እቱ በሰላም ካሉ በኋላ ሄደን እጃቸውን እንሳለማለን። ትውፊቱ የመጣው ከዚህ ነው ማለት ነው። ለምንድን ነው የካህናትን እጅ የምትሳለሙ ተብላችሁ ብትጠየቁ ይሄንን መመለስ ትችላላችሁ ማለት ነው። ከዛም ሐዋርያት ተሽቀዳድመው የቅዱስ ቶማስን እጅ ስመውታል። ከዛም በኋላ እሱም ከመደንገጡ የተነሳ ጌታዬም አምላኬም አለው ማለት ነው። አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ግን ስላየህ አመንክን? አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው። ብፁዓንስ ሳያዩ የሚያምኑ ናቸው። ያመንክ እንጂ ያላመንክ አትሁን ብሎ ራሱን የገለጠበት ነው ዳግም ትንሣኤና ነው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተውም አንዴ ነው፣ የተነሳውም አንዴ ነው ማለት ነው። ስለዚህ ዳግም ትንሣኤ ማለት ይሄ ነው። የሁላችንንም ትንሣኤ ያቅርብልን። ከሞት እንደምንነሳ፣ ከሞት በኋላ ሕይወት እንዳለን፣ ከሞት በኋላ የሚጠብቀን ተስፋ የምናደርገው ሌላ ሕይወት እንዳለን ያሳወቀበት የገለጠበት ምሳሌ የሆነበት ነውና እግዚአብሔር አምላክ እኛም ደግሞ የልቦና ትንሣኤ ያስፈልገናልና በጸሎት የደከምነውን ከወደቅንበት እንዲያነሳን፣ እንቅልፍ ያበዛነውን እንዲያነሳን፣ በኃጢአት የወደቅነውን እንዲያነሳን የእኛንም ትንሣኤ ይሄ የልቦና ትንሣኤ ተንሥኡ ይባል የለ በቅዳሴያችን ከ13 ጊዜ በላይ ዲያቆኑ ተንሥኡ ለጸሎት እያለ ያውጃል። ሰው ቢቆምም ተንሥኡ ለጸሎት ይላል። በ13 እና ከዛ በላይ 14ም 13ም ጊዜ ተንሥኡ ለጸሎት እያለ ዲያቆኑ ያውጃል። እግዚኦ ተሣሃለነ እንላለን እኛ አይደለ? ለጸሎት ተነሱ የሚለው እኛ ስለ ተቀመጥን ስለቆምን ሳይሆን የልቦና ትንሣኤ በዛ ቦታ ላይ በዛ በተቀደሰ ስፍራ ላይ ቅዳሴ ማለት ከአሁን ከአብይ ጾም ጀምራችሁ እስካሁን ድረስ የመጣችሁት ሙሉ ሂደት ከስቅለት እስከ ዕርገት ያለውን ስርዓት የሚያሳይ፣ ቀራንዮ ላይ የተከናወነውን ታሪክ የሚያሳይ ስለሆነ ቅዳሴ ተንሥኡ ለጸሎት ብሎ ያውጃል ዲያቆኑ። እና ለምንድን ነው በዛ ሰዓት ቀራንዮ ላይ እየተከናወነ ያለውን ነገር እየተመለከትን እያየን ከመስቀሉ ስር ሆነን ሁሉን ነገር እየተመለከትን በሀሳብ ሌላ ቦታ እየሄድን አይምሯችን አልሰበሰብ ያለን፣ ቤተ መቅደሱ ላይ ቆመን ስለምንከፍለው የግብር፣ ስለምንከፍለው የቤት ኪራይ ስላለብን ቢል ቤት ውስጥ ገብቼ የምንበላለው ምንጠጣለው ቤት ገብተን ስለምናፈላው ቡና እየተጨነቅን እንላለን። እንዲሁም ደግሞ አይምሯችን ተሰልቦ ወደ ሌላ ነገር ለሄድን የልቦና ትንሳኤ ስለሚያስፈልገን ዲያቆኑ ሁልጊዜ ተንስኡ ለጸሎት ብሎ ያውጃል ማለት ነው። እንግዲህ ይህንን ሲል እኛ እግዚኦ ተሳለን እንላለን፣ አቤቱ ይቅር በለን እንላለን ማለት ነው። ስለዚህ ሁላችንንም ትንሳኤ እግዚአብሔር አምላክ ያቅርብልን። የልቦና ትንሳኤ ማለት ነው። እንደው ይሄ ከምንቀመጥበት መነሳት ወይ ከተኛንበት መነሳት ሳይሆን የልቦና ትንሳኤያችንን ያቅርብልን። ወደ ንስሐ የምንመለስበት፣ ብሉ ጠጡ ወዳለው ወደ ስጋው ደግሞ ወደ የምንመለስበትን ቀን አያርቅብን መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ዛሬ ወዳዘጋጀናቸው ዳግም ትንሳኤ እንግዲህ ይሄ ነው ከተባባልን ዛሬ ወዳዘጋጀናቸው አራት የመወያያ ርዕሶች ጥያቄዎቻችሁን የሚመልሱ፣ እዚህም ላይ ስትጽፉት የነበሩትን በውስጥም ስታመጧቸው የነበሩትን ጥያቄዎቻችሁን የሚመልሱ አራት የመወያያ ርዕሶች አዘጋጅተናል። ወንድሜ ኃይልዬ መጥቷል። ዮሴፍ?
አይታየኝም፣ የሚመቸው አይመስለኝም። ከኔ ጋር ስላልተነጋገረ በመሀል ከመጣ ይሳተፋል፣ ችግር የለም። አይታየኝም እንግዲህ።
እሺ መልካም። እንግዲህ ወደ ውይይታችን እንለፍ ማለት ነው።
አዎ፣ ቃለ ሕይወት ያሰማልን፣ እናመሰግናለን። ጌታችን አምላካችን ያው የልቦና ትንሳኤያችንን ይስጠን። እግዚአብሔር ደግሞ በጣም የሚገርመኝ እና ፍቅሩን የምንረዳበት አንደኛው ነገር ለቶማስ እንደ ድክመቱ ጥርጣሬው ሊያርቅለትና ድካሙን ደግሞ ሊያርቅለትና ሊያበረታው በዛ መልኩ እንዲያምን መጥቶለታልና ይሄው ዳስህ እመን፣ ምክንያቱም እኔ እናንተ አየነው ብላችሁ ስታስተምሩ እኔ እንዴት ሳላየው ላስተምር እችላለሁ ብሎ እንደ ድክመቱ እንዳይሰናከልበት ጌታችን ይኸው ዳስህ እመን ብሎ እንደ ድክመቱ እንዲዳስስ ፈቅዶለታልና ፍጹም ፍቅሩን ያሳያል። ዛሬም ብዙዎች አለን አይደል? ወደ ሌላ ሀሳብ ከመግባታችን በፊት ብዬ ነውና ዛሬም ስንጸልይ ምልክት የምንፈልግ ወይም ደግሞ የልባችን ተሳክቶልን ካላየን ሰዎችን ጸልዩ ብለን መምከር የማንፈልግ፣ ሰግደንም የተለያዩ ነገሮችን በእምነት አድርገን ተደርገውልን ማየት የምንፈልግ፣ ሱባኤም ይዘን ካልተሳካልና የሱባኤያችን መልስ ካላገኘ በስተቀር ሰዎችን ሱባኤ ያዙ ብለን ማንመክር አለን እና ስለ ሱባኤ ለማስተማር ግዴታ ሱባኤ ይዘን የተሳካልን መሆን አለብን። በኋላ እናንተ የጠየቃችሁ ጥያቄ ተመለሳላችሁ እንዴ ተብለን ስንጠየቅ አይ ማለት ስለምንፈራ ግዴታ የጸሎታችን መልስ አግኝቶ የሱባኤያችን መልስ አግኝቶ የሆነ ነገር ተገልጦልን ሚስጥር ተገልጦልን ታምር አይተን ለሰዎች መናገር የምንፈልግ፣ አለበለዚያ ግን ስለ እግዚአብሔር ማውራት፣ ስለ ሃይማኖታችን ማውራት፣ መንፈሳዊ ነገሮችን ለሰዎች share ማድረግ የማንፈልግ ብዙዎች አለን እና እግዚአብሔርም ደግሞ የዋህና ሩህሩህ አምላክ ስለሆነ እንደ ድክመታችን እንዳንሰናከልበት አይ ይሄ ነገር ውሸት ነው እንዳንል ደግሞ እንደ ድክመታችን ደግሞ እንደ የዋህነታችን በቤቱ ሊያስቀርን የተለያዩ ነገሮችን እየገለጠልን እያሳየን በቤቱ ያስቀርናልና ይሄ ደግና ሩህሩህ አምላክ መሆኑን ከምረዳባቸው ነገሮች አንዱ ነው። ወደ ሌላ ሀሳብ መግባት እንችላለን። ሶል።
መልካም፣ ቃለ ሕይወት ያሰማልን። እንግዲህ በዓለ 50 ሲባል ተያይዞ የሚነሱ ብዙ ጥያቄዎች አሉ። አሁን ይኸው ከስር ጀምራችኋል ገና እንትን ይቻላል እንትን አይቻልም የሚልና እነሱን የምንመልስ ይሆናል። ስለዚህ በጥሞና ተከታተሉ። የመጀመሪያው የመወያያ ርዕሳችን በዓለ 50 ለምን ተባለ? በዓለ 50 ምንድን ነው? ስያሜውስ ምንድን ነው? ከየት ነው የመጣው የሚለውን እንወያያለን ማለት ነው። ልጀምር ትጀምራለህ ወንድሜ ዮሴፍ?
ግባ አንተ።
እሺ፣ በዓለ 50 ምንድን ነው? ምዕመናን ከእናንተ እንጀምርና ይህን ትምህርት የምትከታተሉ 96 ሰዎች። በዓለ 50 ምንድን ነው? ምን ማለት ነው በዓለ 50? መልካም፣ እናንተ እየመለሳችሁ ጥያቄዎቻችሁን አያለሁኝ ገረፍ ገረፍ እያረኩኝ በኋላ ላይ ሰብሰብ አድርገን እንመልሳቸዋለን። በዓለ 50 ስንል ምን ማለት ነው? እሺ፣ ከጌታ ትንሳኤ በኋላ ያለው 50ዎቹ ቀናት ናቸው። እሺ፣ 50ውን ቀን እንደ አንድ ቀን ማሰብ ነው። እንደ ማናስበው እንደ ሰኞ፣ እንደ ማክሰኞ፣ እንደ ሮብ፣ እንደ ሐሙስ እናድርገው ወይስ እንደ ሰንበት እናድርገው? እሺ፣ ለምንድን ነው በዓለ 50 የተባለው? እሺ፣ በዓለ 50 ማለት ጌታ በተነሳ በ50ኛው ቀን መንፈስ ቅዱስን ለሐዋርያት የላከበት ቀን መታሰቢያ ነው። ከጌታ አበይት 9 በዓላት አንዱ ነው። እሺ፣ በዓለ ጰራቅሊጦስ ማለት ነው እሱ። መልካም። እሺ፣ ወደ ምላሹ እንግባና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት የተነሳው በስንተኛው ቀን ነው? የቤት ስራ እዚች ላይ የምሰጣችሁ የቤት ስራ ትኖራለች። የምትጽፉት ማስታወሻ መያዝ ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በስንተኛው ቀን ነው ከሞት የተነሳው? በሶስት ጎሽ ታውቋታላችሁ። መቼ ነው ነፍሱን በገዛ ፈቃዱ አሳልፎ የሰጠው? መቼ ነው? መቼም ስቅለት አርብ ቀን ነው አይደል? አርብ 9 ሰዓት። መልካም። እንግዲህ ከአርብ 9 ሰዓት ጀምሮ እስከ እሁድ ሲቆጠር እንዴት ነው 3 ቀን የሚሞላው? አሁን ይሄ ብዙዎች የሚያነሱት ጥያቄ ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እሺ አርብ ነፍሱን አሳልፎ ሰጠ ካል እንዴት አድርጎ ነው እሁድ ወይም ደግሞ ቅዳሜ ሌሊት ለእሁድ አጥቢያ ነው የተነሳው አይደለ? እንዴት አድርጎ ነው 3 ቀን የሚሞላው? 3 መዓልት 3 ሌሊት እንላለን እና ለምንድን ነው ሌሊትም ቀንም ተቆጥሮ ማለት ምን ማለት ነው? ሌሊትም ቀንም ቢቆጠር 3 አይሞላም። እሺ፣ ቃለ ሕይወት ያሰማልን። መልሱ ተመልሷል። አርብ ቀን ከ6 እስከ 9 ሰዓት ጨለማ ነው፣ አንድ ቀን ይቆጠራል። መልካም፣ ቃለ ሕይወት ያሰማልን። ስለዚህ በዚህ ምክንያት ቀኑ ጨልሞ ስለነበረ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል 7 ምልክቶች ታይተዋል አይደለ? ጨረቃ ደም ለብሳለች፣ ፀሐይ ብርሃኗን ከልክላለች፣ የቤተ መቅደስ መጋረጃዎች ተቀደዋል፣ እንደዚህ እንደዚህ የመሳሰሉት መቃብራት ተከፍተዋል፣ ሙታን ተነስተዋል፣ የመሳሰሉት ምልክቶች ታይተዋል አይደለ? ከነዛ ውስጥ አንዱ ከቀን 6 ሰዓት እስከ 9 ሰዓት ጨለማ ነበረ እና ያ እንደ አንድ ቀን ይቆጠራል። ቃለ ሕይወት ያሰማልን። ወለተ መድህን እንግዲህ ሽልማትሽን በውስጥ መተሽ ውሰጂ። እሺ መልካም። እንግዲህ በዓለ 50 ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት የተነሳው መቼ ነው? በሶስተኛው ቀን ነው ብለናል አይደለ? ያረገውስ በስንተኛው ቀን ነው? ያረገው በስንተኛው ቀን ነው? በ40ኛው ቀን። ቃለ ሕይወት ያሰማልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት የተነሳው በሶስተኛው ቀን ነው አለ። ያረገው ወደ ሰማይ በ40ኛው ቀን ነው። 40 ቀን ሙሉ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሲሰራ ነበር? ምን ሲሰራ ነበር? 40 ቀን ጌታችን ምን ሲሰራ ነበር? እንግዲህ ብዙ የተጻፈ ነገር ስለሌለ ማለት ነው። መጽሐፍ ቅዱስ ላይ መግደላዊት ማርያም ትንሳኤውን አየች፣ ነገረቻቸው የሚለው ታሪክ አለ። ከዛ ወደ ሰማይ ያረገ ነው የሚለው እንጂ 40 ቀን ሙሉ ያደረጋቸው ነገሮች አልተጻፉም። ለሐዋርያት እየተገለጠ ያስተምራቸው ነበር። ቃለ ሕይወት ያሰማልን። መልካም፣ ሐዋርያትን ሲያስተምር ነበር።
ከሐዋርያት ጋር ነበር። አሁን ይሄ በጣም ጥልቅ የሆነና በጣም የሚወደድ እንግዲህ ሁሉም የቤተክርስቲያን ትምህርቶቻችን የሚወደዱ ናቸው። ግን ይሄኛው ደግሞ በጣም የሚገርም ምስጢር ያለው የቤተክርስቲያናችን ትምህርት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ 40 ቀን ሙሉ ሐዋርያትን ሲያስተምር፣ ከኤማሁስ መንገደኞች ጋር አብሯቸው መንገድ ሲጓዝ የመሳሰሉት ነገሮች ተጽፈዋል። ከትንሳኤ በኋላ በባህር ዳርቻ ላይ ሲገለጥላቸው የተለያየ ቦታ ላይ ተጽፏል። ይሄ ከጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ያለው ኪዳን ይባላል። በደንብ አድርጋችሁ ያዙ። ኪዳን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመነሳቱ በፊት ያለው ወንጌል ይባላል። እንግዲህ ቤተክርስቲያናችን ምን ያህል ስርዓቱን ጠብቃ የጸሎት የቤተክርስቲያን የጸሎት ስርዓቷ ራሱ ምን ያህል ስርዓተ ቤተክርስቲያንን ቀኖና ቤተክርስቲያን የጠበቀ እንደሆነ እዩት። ከትንሳኤ በፊት ያለው ወንጌል ይባላል። ከትንሳኤ በኋላ ያለው ኪዳን ይባላል። ኪዳን ዘነግህ መስዋዕት ዘሰርክ ዘነገሮሙ እግዚእነ ኢየሱስ ክርስቶስ ለሐዋርያቲሁ እምቅድመ ዕርገቱ ይላሉ። ኪዳን ሲያደርሱ አባት ከእርገት በፊት ለሐዋርያት የነገራቸው ኪዳን ይህ ነው ተብሎ በግዕዝ ጸሎቱ በዜማና በንባብ መጽሐፈ ኪዳን ይነበባል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ 40 ቀን ያደረገው ታሪክ የተጻፈው መጽሐፈ ኪዳን በሚባለው የቤተ ክርስቲያናችን መጽሐፍ ነው። ይሄ የትኛውም የሃይማኖት ክርስቲያን ነን የሚል የትኛውም የሃይማኖት ተቋም የለውም። ይሄ መጽሐፍ የለውም። መጽሐፈ ኪዳን የሚባለው የስርዓት መጽሐፍ ነው። ለምሳሌ በወንጌል ምን አድርጉ ብሎናል? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ግን እንዴት ነው 18 ሰዓት ይጾም፣ ከዛ በፊት ያለው ስለ ንስሐው ስለምኑ የተጻፈ የተብራራ ነገር የለም። ስለ ባልና ሚስት እንዴት ነው መቁረብ ያለባቸው ምናምን የሚለው ምንም የተጻፈ ነገር የለም። ለዛ ነው ያ ሁሉ የተጻፈው መጽሐፈ ኪዳን ላይ ነው። የስርዓት መጽሐፍ ነው ይሉታል። ከስርዓት መጽሐፍቶች ውስጥ ቤተክርስቲያን ትመድበዋለች። ስለዚህ ከትንሳኤ በፊት ያለው ወንጌል፣ ከትንሳኤ በኋላ ያለው የ40ው ቀን ደግሞ የተጻፈበት ኪዳን ይባላል። እና እምቅድመ ዕርገቱ ይላሉ ሲያደርግ ከእርገቱ በፊት ዘነገሮሙ ለሐዋርያቲሁ ቅዱሳት ለቅዱሳት ሐዋርያት የነገራቸው ኪዳን ይሄ ነው ተብሎ ጸሎት ይደረሳል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት በተነሳ 40 ቀን በ40ኛው ቀን ወደ ሰማይ አድርጓል። በሄደ በስንተኛው ቀን ነው መንፈስ ቅዱስን የላከላቸው ለሐዋርያት? እንደዛሬ ሄዶ እንደዛሬ ነው የላከላቸው? በ10ኛው ቀን። ቃለ ሕይወት ያሰማልን። ለሐዋርያት መንፈስ ቅዱስን የላከላቸው ባረገ በ10ኛው ቀን ነው። 40 ሲደመር 10 ስንት ይሆናል? አግዙኝ እንጂ ሂሳብ። 50 ይሆናል። በዓለ 50 ይባላል ማለት ነው። እንግዲህ ባጭር calculation ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስተኛው ቀን ከሞት ተነሳ፣ በ40ኛው ቀን አረገ። በሄደ በ10ኛው ቀን መንፈስ ቅዱስ ላከላቸው። 40ና 10 ተደምሮ በዓለ 50 ይባላል ማለት ነው። 50 ቀን የሚሆነው በዓለ 50 ይባላል ማለት ነው። እንግዲህ በዓለ 50 ማለት ባጭሩ ይሄ ነው። ታዲያ በዓለ 50 ይሄ ነው ከተባባልን ሁለተኛው ነጥባችን በበዓለ 50 ምን ይፈቀዳል፣ ምንስ አይፈቀድም? በዓለ 50 ላይ ምን ይፈቀዳል፣ ምን አይፈቀድም የሚሉትን ነገሮች ደግሞ እንወያያለን። ወንድሜ ዮሴፍ የምታነሳው ነገር ካለ ማንሳት ትችላለህ። በዚህ ዙሪያ በዓለ 50 ላይ ስለሚፈቀዱ ስለማይፈቀዱ ነገሮች የብዙ ምዕመናን ጥያቄ ስለሆነ አንዳንድ እየጠቀስንላቸው እንለፍ።
መልካም፣ ቃለ ሕይወት ያሰማልን። እናመሰግናለን። እኔም ብዙ ነገር ተምሬያለሁኝ። እናመሰግናለን። ቁጭ ብዬ የአንተን ጥያቄና የእነሱን መልስ እየሰማሁ ስማር ነው የቆየሁትና እግዚአብሔር ይስጥልን። ይሄ መርሃ ግብር የምትማሩበት ሳይሆን የምንማማርበትም ጭምር ነው ማለት ነው እና እናመሰግናለን። መልካም፣ ወደ ቀጣዩ ሀሳብ ስንነሳ ብዙ ጊዜ ይህ ሀሳብ ይነሳል እና አንዳንዴ ሲነሳ ምዕመናን ያውቁትና አንተን test ለማድረግ ሲሉ የሚያነሱት ጥያቄ ነው። ብዙ ጊዜ ይጠይቁህና ከዛ በኋላ ደግሞ አባ እንትናንም ደግሞ ሄደው ይጠይቁና ደግሞ compare ያደርጋሉ። እንደ ዮሴፍ እንዲህ አለኝ፣ ደግሞ እኚህ አባት ደግሞ እንደዚህ አሉኝ፣ ማነው ደግሞ ትክክለኛ ብለው ደግሞ ሶስተኛ ወገን ጋር ይሄዳሉ እና ደግሞ እንደዚህ አጣርተው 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 ይፈትኑና ለምን እንዲህ አድርግ ደግሞ ትባላለና ከተማርነው ከተረዳነው በተረዳነው ልክ ነው የምንነግራችሁ። የጎደለውን ደግሞ እየሞላችሁ እናንተ አዳምጡ ማለት ነው። መልካም። ምንድን ነው የማይፈቀደው ከሚለውን ጀምርና ምንድን ነው የማይፈቀደው እስቲ ከተማራችሁት? ምክንያቱም አሁን ላይ social media ውን በጣም የሰፋ ስለሆነ የዘንድሮ ምዕመን አንተ እስክታስተምረውም አይጠብቅም እና ሄዶ በራሱ ይማራል። የነቃ ምዕመን ነው። በጣም ጥሩ ጥሩ እንትናችሁ ነው፣ quality ያችሁ ነው፣ ትማራላችሁ። እና እስኪ ከተማማራችሁት ምንድን ነው የማይፈቀደው የምትሉትን አንሱና የጎደለውን እንሞላለን። እሺ፣ የማይፈቀደው ሮብና ዓርብ ጾም የለም። እሺ፣ መጀመሪያ የአምልኮ ስግደት የሚፈቀደው ላይ ንስሐ ብለሽ የማይፈቀደው የንስሐ ስግደትና ለንስሐ የሚሰጥ ቀኖና ብቻ ነው የሌለው እንጂ ሁሉም እንደነበር ይቀጥላል። እሺ፣ ረቡዕና ዓርብ ጾም የለም። የንስሐ ስግደት አይሰገድም። እሺ ጥሩ። ዓርብና ሮብ አይጾምም። መጾም፣ ንስሐ መግባት፣ የንስሐ መግባት ይፈቀዳል። እሺ አየህ፣ ሁለት አሁን ግራ የተጋባ ሀሳብ መጣ ማለት ነው። ልክ እንደዚህ ነው ያልኩት ቅድም። አንዱ ሌላ መምህር ያዳምጣል፣ አንዱ ደግሞ ሌላ ይሰማና ሀሳብ share ሲደረግ ያው ይጋጫል። ከሶስተኛ ወገን ደግሞ ይጠየቃል። አሁን እኛ አስታራቂ ልንሆን ነው እዚህ ጋር። የጸጋ ስግደት የለም። እሺ ሌሎቻችሁስ ምንድን ነው የምታውቁት? ምንድን ነው የተዋችሁት? እስኪ እስካሁን አይፈቀድም ብላችሁ ንስሐ ብቻ ነው? ንስሐና ጾም ብቻ ነው የተዋችሁት? አብዝቶ የአምልኮ ስግደት አይሰገድም፣ ይፈቀዳል። ቀኖና መስጠት አይቻልም እንጂ ማልቀስ፣ መጸጸት። እሺ ሌሎቻችሁስ? መልካም። ንስሐ መግባት ይቻላል፣ ግን መስገድ መጾም ነው የማይቻለው። ንስሐ ይፈቀዳል፣ ግን የንስሐ ስግደት አይፈቀድም። ቀኖናና ምጽዋት ይቀየራል። ጥሩ። አሁን እራሳችሁ እያስታረቃችሁት ይጣችሁ ነው። እሺ ያው የበዓለ ሃምሳ መጀመሪያ በዓለ ሃምሳ ምንድን ነው የሚለውን ወንድሜ ሲያብራራ የደስታ ጊዜ ነው። ጌታችን በሞቱ ሞትን ድል ያደረገበት፣ ነፍሳትን ከሲኦል ከጠላት ዲያብሎስ ምርኮ ያወጣበት፣ እኛም ደግሞ የዳንበት፣ የዕዳ ደብዳቤያችን የተደመሰሰበት፣ የዳንበት ዕለት ጊዜ ነውና ይህንን ጊዜ በደስታ የምናሳልፍበት ወቅት ነው። ስለዚህ የምንደሰትበት ጊዜ ነው። የምንደሰትበት ማለት የማናዝንበትም ጊዜ ነው ማለት ነው። የማናዝንበት ጊዜ ነው። ሐዘን ሲባል ለምሳሌ የሰው ልጅ የሚፈልገውን እየተመገበ፣ ደስ ያለውን እየተመገበ፣ እንዲሁም ደግሞ ብዙም ሳይደክም ደስተኛ ሆኖ የሚያሳልፍበት፣ እግዚአብሔርን እያመሰገነበት፣ በመስቀሉ ምንድን ነው የምንለው? ገብረ ሰላም እንላለን አይደል? በመስቀሉ ሰላምን አደረገ እያልን የዳንበትን እያሰብን እየተደሰትን የምናሳልፍበት ወቅት ነውና በእነዚህ ጊዜያት ውስጥ ያው ጾም እንደምታውቁት ረቡዕና ዓርብ አይጾምም። ፍትሐ ነገሥቱ ስለ ጾም በሚያወራበት አንቀጹ ላይ ረቡዕና ዓርብ በዚህ በበዓለ ሃምሳ እንደሚሻሩ ይደነግጋል። ስለዚህ በዛ መሰረት በፍትሐ ነገሥቱ መሰረት ረቡዕና ዓርብን አንጾምም ማለት ነው። መልካም። ሌላው ደግሞ ምንድን ነው? ከንስሐ ጋር በተገናኘ ንስሐ አንድ ክርስቲያን በቻለ ከነዚህ አስቦና ተዘጋጅቶ ከበዓለ ሃምሳ በፊት ንስሐውን ገብቶ ጨርሶ ያው ቢያሳልፍ ይመከራል። ግን አንዳንዶቻችን ደግሞ ሰነፎች አለን እና ቀኖና ደግሞ ያው የንስሐ አባቶቻችን ስልጣኑ ስላላቸው እያስተካከሉ በዛ መሰረት ቀኖና ይሰጡናል። ስለዚህ ለምሳሌ እኔም ብትመለከቱኝ በዓለ ሃምሳ ደረሰብኝ ብዬ ንስሐ የገባሁት ዓርብ ዕለት ነው። ዓርብ መቼ ነው? ከሕማማት በፊት ያለው ዓርብ ማለት ነው። ከሕማማት በፊት የነበረው ዓርብ ማለት ነው። ከዛ በኋላ ያለው ሕማማት ነው። ነገር ግን አባቶቻችን ቀኖና እንደመሆኑ ስለሚያሻሽሉት በዛ መሰረት ቀኖና ሰጥተውኝ አሳልፌያለሁ ማለት ነው። አሁንም በዚህ በበዓለ ሃምሳ ላይ ኃጢአት ብንሰራ አባቶቻችን ቀኖና ስለሆነ ያንን አስተካክለው ንስሐ የምንገባበትን መንገድ ያመቻቹልናል። ነገር ግን ቢቻል ከዛ በፊት ንስሐ መግባት እንደ አንድ ክርስቲያን መዘጋጀት ያስፈልጋል። ወቅቱን ጊዜውን አውቆ ይሄ በቃ የደስታ ወር ነው፣ ስለዚህ ቀድሜ ንስሐዬን ተናዝዤ ቀኖኔን ወስጄ ተዘጋጅቼ በዓለ ሃምሳውን በደስታ እየቆረብኩ እግዚአብሔርን እያመሰገንኩ መቀጠል እችላለሁ ብሎ ዝግጁ ሊሆን ይገባል አንድ ክርስቲያን ማለት ነው። ነገር ግን ብዙ ጊዜ ስንፈዝ፣ ነገሮች ሲያፈዙን፣ ስራ ሲያፈዘን፣ ገንዘብ ሲያፈዘን፣ ኑሮ ሲያፈዘን፣ ድንዝዝ ስንል በዓላት መቼ እንደሚውሉ፣ አጽዋማት መቼ እንደሚወጡ፣ ጊዜያት፣ ቀናት ምን ላይ እንደሆኑ ሁሉ መዘንጋት እንጀምራለን እና ሲደርሱ ነው የምንባንነው። እና ይሄ አንዱ የመደንዘዛችን ምልክት ነው። በኑሮ ምክንያት ስንደነዝዝ፣ በሰይጣን ምክንያት ስንደነዝዝ፣ በተለያዩ ጥቅማ ጥቅሞች ስንደነዝዝ የሚያጋጥሙን ነገሮች ናቸው እና አንዳንድ ክርስቲያን ወቅቶችን፣ ጊዜያቶችን ማወቅ ያስፈልጋል። ነገር ግን በበዓለ ሃምሳ ውስጥ ኃጢአት ሲያጋጥመን፣ በኃጢአት ውስጥ ስንሆን አባቶቻችን እንደ ስንፍናችን በኃጢአት ውስጥ ሆነን ተስፋ ቆርጠን በቃ በዓለ ሃምሳ እስኪያልቅ ድረስ በዚህ ኃጢአት ልግፋበትና ከዛ ንስሐ እገባለሁ ብለን ከዛ ደግሞ በዓለ ሃምሳ ሲያልፍ ደግሞ ኃጢአቱ አይሎብን በዛው እንዳንጠፋ ቀኖናውን አስተካክለው እነሱ በሚያዙን መሰረት ንስሐችንን እንገባለን ማለት ነው። ስለዚህ በበዓለ ሃምሳ ንስሐ ስንገባ ይሄ ነው። ለምሳሌ አሁን እዚህ ጋር ምጽዋት ነው አላችሁ፣ ወይም ደግሞ ጾሙ ወይም ደግሞ በዓለ ሃምሳ ካለፈ በኋላ ነዳያንን ማብላት ሊሆን ይችላል። ንስሐ አባቶቻችን ቀኖናውን አስተካክለው በእኛ ልክ ይሰጡናል። ስለዚህ ባዘዙን መሰረት ነው የምንሄደው እንጂ የተጻፈ በበዓለ ሃምሳ ሲገባ ይሄ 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 የተባለ ነገር እስካሁን አልሰማሁም። እና እነሱ ግን ባሰቡት፣ በሰፈሩት፣ በለኩት መሰረት ምናልባት በዓለ ሃምሳ ካለፈ በኋላ ይሄን ያክል አድርግ፣ እንደዚህ ነዲያንን አብላ፣ ወይም ደግሞ በዚህ በበዓለ ሃምሳውም ነዲያንን አብላ፣ ነዲያንን አልብስ፣ ይሄን ያክል ገንዘብ ለቤተክርስቲያን አስገባ፣ እንዲያድርግ እንዲያድርግ እያሉ ንስሐችንን ይቀበሉናል ማለት ነው። ስለዚህ ጾም አንድ ረቡዕና ዓርብ እንተዋለን፣ ሁለትም ደግሞ ከንስሐ ጋር በተገናኘ እንደዚህ እናደርጋለን ማለት ነው። ሌላው የጸጋ ስግደት ለመላእክት የሚቀርብ፣ ለእመቤታችን ለቅድስት ድንግል ማርያም የሚቀርብ፣ ለቅዱሳን እግዚአብሔር ስለሰጣቸው ጸጋ የምናመሰግንበት ያ የክብርና የጸጋ ስግደት ይቀርና እችን በዓለ ሃምሳ ብቻ የአምልኮ ስግደት እየሰገድን እናሳልፋለን ማለት ነው። እና የአምልኮ ስግደት ስንሰግድ ያው አሰጋገዱ ይለያያል። ቤተክርስቲያናችን ሶስት የአሰጋገድ ሁኔታዎች አሏት። ሰጊድ፣ አስተብርኮና አድንኖ የምንላቸው እነዚህን ሶስት የአሰጋገድ ስርዓቶች ሰርታ ያስቀምጠችልን እንደየሁኔታውና እንደየጊዜያቱ መርጠን እንድንጠቀምባቸው ነው። እንደየድክመታችን አይ አመመኝ ብለን እንዳንተው፣ አይ ጎንበስ መቀና ማለት አልቻልኩም ብለን እንዳናቋርጥ፣ ምክንያት እንዳናበዛ እነዚህ ተሰፍረው ስርዓት ሆነው ተሰርተው ተቀምጠውልናል። ስለዚህ በበዓለ ሃምሳ ድካም ስለማይሰማን፣ ድካም እንዲሰማን ስለማያስፈልግ፣ የደስታም ጊዜ ስለሆነ ስጋችንን መግራት ስለሌለብን፣ ያን ያክል መቆንጠጥ ስለሌለብን፣ ግን ደግሞ ጸሎት ከእግዚአብሔር ጋር መገናኘት እንደመሆኑ ስግደትም ደግሞ አንዱ የጸሎት አካል ስለሆነ በአምልኮ ስርዓታችን ውስጥ ስግደትን እናዘወትራለን። ስለዚህ በዚህ በበዓለ ሃምሳ የአምልኮ ስግደት እንሰግዳለን። ስንሰግድም ደግሞ በአስተብርኮ ወይም ደግሞ በአድንኖ እንሰግዳለን ማለት ነው። ግንባራችን መሬት ሳይሳለም ወገባችን ጎንበስ ብለን በጉልበታችን መሬት ነክተን በጭንቅላታችን ሰላምታ ሰጥተን የምንነሳበት አስተብርኮ ይባላል። ከዛ በኋላ ደግሞ ቆም ብለን ደግሞ ሰላምታ የምንሰጥበት አለ፣ ደግሞ አድንኖ ይባላል። እና እነዚህን ተጠቅመን ይህንን በዓለ ሃምሳ አለን ማለት ነው። ሌላው አብዝተን መስገድ አይቻልም ደግሞ ብላችኋል። አብዝተን መስገድ የማይቻልበት ምክንያቱ ያው ድካም ስለማይገባን ነው። ነገር ግን የአጋንንት ፈተና ያለበት ሰው በዚህ በበዓለ ሃምሳ ላይ ስጋውን ከማስጨነቅ በተጨማሪ ወይም ደግሞ ስጋውን ከመጉዳት ይልቅ በተለያዩ፣ ምክንያቱም አንዳንዴ ስጋችን የምንገራበት ርኩሳን መናፍስትን የምንቃወምበት መንገድ አንድ ስግደት ብቻ እንደሆነ ስለምናስብ ሁል ጊዜ በዓለ ሃምሳም ሲገባ ስግደት እናስባለን፣ እንደዛ እንደዛ እንላለን እንጂ በዚህ በበዓለ ሃምሳ አብዝተን መቁረብ እንችላለን፣ መመጽወት እንችላለን፣ ቤተክርስቲያንን መርዳት ማሰራት እንችላለን። ይሄም እኮ ይገራዋል እኮ ጠላታችንን ይገራዋል ይሄም። ስለዚህ እነዚህን መንገዶች ተጠቅመን ጠላታችንን ድል ማድረግ እንችላለን። በዚህ በበዓለ ሃምሳ በእኛ ላይ ስልጣን እንዳይኖረው ማድረግ ይቻላል ማለት ነው። ስለዚህ ለአምልኮ የሚሆን ስግደት ሰግደን፣ ለአምልኮታችን የሚሆን ስግደት ሰግደን ከዛ በኋላ በቀረው ደግሞ ሌሎች ትሩፋቶችን እያደረግን ይህን በዓለ ሃምሳ ማሳለፍ እንችላለን ማለት ነው። ከስግደት አኳያ ከመቁጠሪያ ማጠቃቀም አንጻር መቁጠሪያ የክርስቶስን ሕማም እያሰብን የምንጠቀመው መቁጠሪያ የሚቀርና ሰውነታችንን ርኩሳን መናፍስትንም ደግሞ ለመግረፍ የምንጠቀመው መቁጠሪያ ይቀርና በምትኩ ደግሞ የመናፍስት ውጊያ ካለብን እነሱም ስለማያርፉልን እንደዚህ አይነት ውጊያ ካለብን፣ ግልጥ ውጊያ ካለብን እነሱን ለመቃወም እንጠቀማለን። እሱም ደግሞ ስጋችንን በማይጎዳ መልኩ ወይም ደግሞ ሰውነታችንን በማይቆነጥጥ ይሄ በቃ ህመም በማያሰማ መልኩ በስሱ እያደረግን በእምነት በባረክነው መቁጠሪያ እየተጠቀምን ይህንን በዓለ ሃምሳ ማሳለፍ እንችላለን ማለት ነው። ስለዚህ ይህንን እላለሁኝ። ወንድሜ የምትጨምረው የጎደለውን ሙላና አያይዘ ለምንድን ነው በዓለ ሃምሳ ሲመጣ ብዙ ጊዜ ከበዓለ ሃምሳ በፊት ትዝ የማይለን፣ አብዝቶ መስገድ ትዝ የሚለን፣ ንስሐው ትዝ የሚለን ለምንድን ነው? የተከለከሉን ነገሮች ላይ ትኩረት የምናደርገው ለምንድን ነው የሚለውንም ሀሳብ ሰጥተህ እለፍ። ይሄ ነው ወንድሜ።
መልካም። እንግዲህ የሕማማት ጊዜ እንደምታውቁት ሰላም መባባል አይቻልም እና ያው ሰላምታ ኃጢአት ሆኖ ሳይሆን በዛን ወቅት ሰላምታ ለክፉ ነገር ያገለገለበት ጊዜ ስለነበረ በመሳም አሳልፎ ክርስቶስን ይሁዳ የሰጠበት ስለነበረ ሰላም አንባባልም ያንን ምሳሌ በማድረግ። እና የሚገርመው ወንድሜ ዮሴፍ የዛን ጊዜ ነው ብዙ ሰው ሰላምታ የሚያገረሽበት፣ ዘግቶ የሚያልፈው ሰው ሁሉ ሰላምታ የሚያገረሽበት የዛን ጊዜ ነው። ምንም ሰላም ብሎ የማያውቀው ሰው ሁሉ ሰላም ካላልኩ ብሎ ካላቀፍኩ ብሎ እንትን የሚልበት የዛን ወቅት ነው። እና ልክ እንደዛ ሁሉ በዓለ ሃምሳ ሲመጣ አታድርጉ የተባለው ነገር ሁሉ ለምን ለምን እንላለን እና ይሄ ትክክል አይደለም። የመጀመሪያው ነገር እኔ ዓርብ ሮብ ጾም ስለለመድኩኝ እኔ ዓርብ ሮብን መጾም ፈልጋለሁ፣ ንስሐ መግባት ፈልጋለሁ የሚሉ ሰዎች አሉና 55ቱን ቀን ሙሉ የት ነበራችሁ? እንደው በእርግጥ ሰው እንደ ሁኔታው እንደ ቦታው እንዳሳለፈው እና እንደሚያሳልፈው ህይወት የተለየ እንትን ሊኖረው ይችላል። ግን እኔ ልፈርድ ሳይሆን ግን 55ቱን ቀን የት ነበርን? የት ነበር? 55 ቀን ነበረ ጾሙ። በዛ ሰዓት ስገዱ ተባለ፣ ንስሐ ግቡ ተባለ። በዛን ሰዓት ማድረግ እንችል ነበር ሁሉን ነገር ከሕማማት በፊት ያለውን ማለት ነው። እኔ ራሱ በውስጥ መታችሁ ብዙ እህቶች ጥያቄ ሲጠይቁ ነግሬያችኋለሁ። በበዓለ 50 ከትንሳኤ በኋላ ንስሐ የለም። ከእንትንም በፊት ከስቅለትም ከትንሳኤም በፊት እስከ ሆሳዕና ያለው ዕለትም በሰሞነ ሕማማትም እንትን የለም፣ ንስሐ የለም። ስለዚህ አሁኑኑ ግቡ እያልኳችሁ ነበረ። እና እህቶች ወንድሞች፣ ምንድን ነው በዚህ ወቅት ላይ የሚያነሳሳን ነገር ምንድን ነው? አይ የተከለከለ ነገር ማድረግ እንወዳለን፣ ለዛ ነው። እሺ ጥሩ ይሆናል። እንግዲህ ይሄ ሰዋዊ ባህሪ ነው። ብዙ ጊዜ አታርጉ የተባለውን ማድረግ አድርጎ አታርጉ የተባለውን አድርገንም ነው ከገነት የወጣ ነው። እና መጀመሪያ እነዚህ ነገሮች ለምንድን ነው የተከለከሉት ሲባል አንድ እንዳልኳችሁ ይህ ወቅት ዘመነ ትንሳኤ ይባላል፣ ብርሃነ ትንሳኤ ይባላል። የደስታ ወቅት ነው። ለዛም ነው ሰርግ ትልቁ የደስታ ቀን እንደሆነ ሁሉ ልክ እንደዛው ሰርግንም ከትንሳኤው ጋር አንድ ላይ ትንሳኤውም ትልቅ የደስታ ወቅት ስለሆነ የምስራች ወቅት ስለሆነ ብዙ ነፍሳት የጌታን የኢየሱስ ክርስቶስን ቤዛነት ይጠብቁ የነበሩ በሲኦል ይቃጠሉ የነበሩ ነፍሳት እሱን ተስፋ እያደረጉ የጠበቁበት ወቅት ስለሆነ አሁን እረፍትን ያገኙበት ወቅት ነው። ወደ ገነት የገቡበት የሲኦል ጨለማ የተበረበረበት ሲኦል የተበረበረበት ወቅት ነው እና በዚህ ሰዓት ላይ ምን አይነት ተጋድሎ ነው እናንተ የምታደርጉት? ከንስሐ ካልገባሁኝ ከዚህ ካላረኩኝ የምትሉት የመጀመሪያው ይሄ ነው። የደስታ ወቅት ስለሆነ አይደረግም። ሌላው ደግሞ ንስሐ መግባት አንድና አንድ ቀጥተኛ ስመልስላችሁ አይቻልም። በዚህ ወጥቶ በዚህ ወርዶ ምናምን ብላችሁ ልታስረዱኝ ትችላላችሁ፣ ግን በቃ አይቻልም። እንደ ስርዓቱ ንስሐ መግባት አይቻልም። ነገር ግን ንስሐ የሚያስገቡ ግዴታ ነገሮች ቢመጡስ? ለምሳሌ ሞት አፋፍ ላይ የደረሰ ሰው ህመም ላይ ያልጋ ቁራኛ ሆኖ ነገር ግን በቃ ወደ ሞት እየተጠጋ ያለ ሰው፣ ድንገተኛ አደጋ ገጥሞት እያጣጣረ ያለ ሰው እስከሆነ ለሚለው ቤተክርስቲያን ለሁሉም ነገር አዘጋጅታለች። ለሁሉም ነገር መልስ አላት። በዛን ሰዓት ንስሐ አባቶቹን ጠርቶ ላዩ ላይ ጸሎት እንዲያደርጉለት እንዲጸልዩለት ማስደረግ ይችላል፣ መናዘዝ ይችላል። ንስሐውን ይቀበሉታል። ስግደቱን ጾሙን ማድረግ ስለማይችል ያ ሰውም ስለታመመ ይሄ በዓለ ሃምሳም ባይሆን በሌላውም ወቅት የሚደረግ ነው። ስለማይችል በምጽዋት በቃ ባለችው በአንድ ፓኮ ሻማ ለቤተ ክርስቲያንም አስገብቶ ይሁን፣ ሁለት ጧፍ ለቤተ ክርስቲያን አስገብቶም ይሁን፣ ዘቢብም ገዝቶ ይሁን፣ መጋረጃም ይሁን ዘይትም ይሁን ምንም የቤተ ክርስቲያን መገልገያ የሆነ ነገር ገዝቶ ወደ በንዋያተ ቅዱሳት ተቀይሮለት እግዚአብሔር አምላክ በትንሹ ይቅር ስለሚል ማለት ነው። በትንሹ ይቅር የሚል አምላክ ስለሆነ ለዛም እኮ ዓርብ ዕለት ያደረገውን ምህረት ዓርብ ዕለት የእሱን ይቅር ባይነት አይተናል። መቼም ከዛ የበለጠ የመጽሐፍ ቅዱስ ማስረጃ የለም። 5500 ዘመን በተስፋ መቼ ያድነኝ ይሆን እያለ መቼ ከዚህ ጨለማ ወጣ ይሆን እያለ በተስፋ ሲጠብቅ የነበረው አዳም ቀድሞ መንግስተ ሰማያት አልገባም። ሲዘሙት፣ ሲገድል፣ የሰው አንገት ሲቆርጥ የነበረ የሰው ንብረት ሲቀማ የነበረ ወንበዴ ነው ቀድሞት መንግስተ ሰማያት የገባው። ለምን ቢባል እግዚኦ ተዘከረኒ በውስተ መንግስትከ፣ በመንግስት በመጣ ጊዜ አስበኝ ስላለ፣ አንተ አምላክ ነህ፣ አንተ ምንም ያጠፋኸው ነገር የለም። እኔ ብሰቀል ጓደኛዬም አብሮኝ ያለው አብሮኝ የተሰቀለውም ቢሰቀል ሁለታችን በጥፋታችን ነው፣ አንተ ግን የሰራኸው በደል የለም ብሎ ተናዟል እዛው ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ኃጢአትን ይቅር የሚል ሊቅና ሊቀ ካህናት ነው። የካህናት አለቃ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዛም ኃጢአቱን ቀኖናውን ተቀብሎታል፣ ይቅር ብሎታል። መንግስተ ሰማያትንም በዛች ዕለት ገነትን አውርሶታል ማለት ነው። በዛች ምሽት ዛሬ በገነት ከኔ ጋር ትኖራለህ ብሎታል። እና ይሄ ነው የከበደ ነገር ካልመጣ በስተቀር አይቻልም፣ ንስሐ መግባትም አይቻልም። ንስሐ አባቶቻችሁን ቤተክርስቲያን ሄዳችሁ ጠይቋቸው። እስኪ ንስሐ ፈልጌ በሏቸው። እንደው በስደት ከሆናችሁ ምናምን እሱን እሱን consider አድርገው በተለያዩ ሁኔታዎች ምናልባት ለሰው በማትናገሩት በእናንተና በንስሐ አባቶቻችሁ መካከል ያለ የተለየ ምክንያት መግለጽ እዚህ ጋር የማንችለው የተለየ ምክንያት ካለ ልታማክሯቸው ትችላላችሁ። ስልጣኑ አላቸው። ስልጣኑ ስላላቸው ስርዓተ ቤተክርስቲያንን የመሻር ስልጣን አይደለም ያላቸው። ነገር ግን ቀኖናን የመለጠጥ፣ የመመለስ፣ የማስፋት፣ የማጥበብ ስልጣን አላቸው። ያ ማለት ስርዓተ ቤተ ክርስቲያንን ሳይቃወም። የሆነ ጊዜ ትዝ ይላችሁ ከሆነ በኮሮና ጊዜ ይሁን አላውቅም፣ ብቻ ኢትዮጵያ ላይ ኢትዮጵያ የምህላ ጸሎት ታውጆ በቤተ ክርስቲያን ይታወጅ ብሎ ህዝቡ እንትን ሲል ጳጳሳቶቹ ምንድን ነው ያሉት በዛን ጊዜ ካስታወሳችሁ? አይ ምህላ በዚህ ሰዓት ማድረግ አይቻልም። ለምን? በዓለ 50 ስለሆነ ምህላ ስለማይቻል፣ ነገር ግን ምእመኑ በቤተ ክርስቲያን እየተገኘ ጸሎቱን ያድርስ፣ ከአምላኩ ጋር ይነጋገር፣ ከዓለማዊ ነገር ይራቅ፣ በልኩ ይመገብ ብለው መመሪያ ሰጥተዋል። ለምን? በቃ ስርዓተ ቤተ ክርስቲያን ነው። እኛ ካስተማርናችሁ ትምህርት ውጪ የሰማይ መልአክ እንኳን መጥቶ ቢሰብካችሁ ቢያስተምራችሁ የተወገዘ ይሁን ይላል ሐዋርያው ቅዱስ ጳውሎስ፣ በረከቱ ይደርብንና። ስለዚህ እንደዚህ ብለው አባቶች ሐዋርያት ቀደምት አበው ያጸኗትን ሃይማኖት ዛሬ እኛ መጥተን እንትን ይቻላል እንትን አይቻልም ብለን እንትን ማድረግ አንችልም። ታዲያ እንዴት ነው የምናሳልፈው? ይሄ ቀጣዩ የውይይታችን ርዕስ ነው። ለምሳሌ በጣም የአምልኮት ስግደት የለመዱ እህቶች ይኖራሉ። በጣም የአምልኮት ስግደት በቃ በጣም የለመዳችሁ እህቶች ወንድሞች ትኖራላችሁ። በቀን 700፣ 800፣ 1000፣ 2000 የምትሰግዱ እህቶች አላችሁ እና ለእናንተ ከባድ ሊሆን ይችላል። ምክንያቱም በኋላ ላይ ከ50ው ቀን በኋላ እና ስትሉት ያ ነገር ላይመጣ ይችላል። እና እንደ ወንድም ዮሴፍ ለነሱ ምን ትመክራቸዋለህ? ለምሳሌ በጣም ብዙ ስግደት የሚሰግዱ እህቶች ወንድሞች 50ውን ቀን ሙሉ ልክ እንደ በፊቱ አድርገው ሳይሰግዱ ከዛ በኋላ ከ50 ቀን በኋላ መንፈሳዊ ዝለት እንዳያጋጥማቸው እንደው ምን ማድረግ ይችላሉ ብለህ ታስባለህ? በአንተ ሀሳብ።
በጣም ጥሩ። ያው ስግደትም አይፈቀድም አይደል? በቃ የማዳምን ምንጣፍ ቢችሉ ሁለቴ ሶስቴ እየተዘዋወሩ ቢያጥቡት በሰበቡ እንትናቸውን ጠበቁ ማለት ነው አይደል? አዎ። እሺ፣ በጣም ጥሩ ጥያቄ ነው። እሺ፣ አስተውላችሁ ስሙ እንግዲህ። አዎ፣ በሰበቡ ብዬ እኮ ነው። የጉልበት ብዝበዛ ነው። እሺ መልካም። ያው ባለ 50 ላስተዋለበት እጅግ ተጠንቅቆ የሚታለፍ ጊዜ ነው። ምክንያቱም ጠላታችን ዲያብሎስ ምንድን ነው የሚባለው እንደሚያገሳ አንበሳ በዙሪያችን ከሚዞርባቸውና ከኛም ደግሞ ብዙ ክፍተቶችን ከሚያገኝባቸው ጊዜያቶች አንዱ ጊዜ ነው ይህ ወቅት ማለት ነው። ከእንደገና ደግሞ የእኛም ደግሞ የስጋ ፈተና ደግሞ የሚያይልበት፣ ምክንያቱም ስጋችን ለረጅም ጊዜ ሲፈልግ የነበረው ነገር የሚበላበት፣ የሚጠጣበት፣ የሚሞቅበት ጊዜ ነው። በጣም ይሄ በዓለ 50 ማለት ነው። እና አንድ ክርስቲያን አስተዋይ መሆን አለበት። አስተዋይ አርቆ ሀሳቢ መሆን አለበት። አንድ ክርስቲያን በዓለ 50 ከመድረሱ በፊት ነው ማቀድና መዘጋጀት ያለበት። በዓለ 50 ከመድረሱ በፊት ባለፈው ዓመት እንዲህ ስቻለሁ፣ እንዲህ ወድቄያለሁ፣ በዚህ ዓመትስ እንዳልወድቅ ምን ላድርግ ብሎ ማሰብና መጠንቀቅ አለበት ካለፈው ስህተቱ። ምክንያቱም በዓለ 50 ላይ ያልተሰላቸ፣ በዓለ 50 ላይ ሆዱ ያልከበደው፣ በዓለ 50 ላይ ዝም ብሎ የማያልበው፣ ዝም ብሎ ሰውነቱን የማይሞቀው ሰው አለ ብዬ አላስብም። እኔ በዓለ 50 ላይ ይሞቀኛል፣ በቃ ዝም ብሎ ሰውነቴ ይከብደኛል፣ ይሞቀኛል፣ ሆዴ ወይ በዚህ ይቆርጠኛል፣ ወይ በዚህ በቃ እንትን ስንፈልጋቸው የነበሩ ነገሮችን ስለምናገኛቸው በቃ ሰላም አይሰማንም። በቃ እንዴ ቆይ ግዴታ ካልበላችሁ ይህ ወቅት አያልፍም ተብሏል እንዴ የምልበትም ጊዜ አለ። እና ሰውነታችን እጅግ የሚግልበት፣ የስጋ ፈተና የሚያይልበት፣ ጠላትም ደግሞ የሚያንዣብብበት ትልቅ ለአንድ ክርስቲያን በጥንቃቄ ሊሻገረው የሚገባው ጊዜ ነውና መጠንቀቅና ማሰብ ያስፈልጋል ብዬ አስባለሁኝ ይህንን ወቅት ማለት ነው። ስለዚህ ማሰብ ያለብን ነገር ምንድን ነው? ከአምልኮ ህይወታችን አለመጉደላችንን እንዲሁም ደግሞ አብዝተን አለመመገባችንን፣ አብዝተን አለመጠጣታችንን፣ እንዲሁም ደግሞ የስጋን ፈተናም የሰይጣንን ፈተና ሲመጣብን ለመቃወም ብቁ ሆነን መገኘት መቻል ይኖርብናል በዚህ ጊዜ ማለት ነው። ሶል ያንን ጥቅስ አስታውሰኝማ፣ ሁሉ ነገር ተፈቅዶልኛል ግን ሁሉ አይበጀኝም ነው ያለው ሐዋርያው ቅዱስ ጳውሎስ ካልተሳሳትኩኝ። በዚህ ወቅት ተፈቅዷል ተብሎ ሁሉ ነገር አይወሰድም። አዎ የደስታ ጊዜ ነው። የደስታ ጊዜ ነው ማለት ግን ከአስሩም አይነት ጨልፉ ማለት አይደለም። ለቁመተ ስጋ የሚሆን ምግብ እየበላችሁ ከፍስኩ ማለት ነው እየበላችሁ በደስታ ይህንን ጊዜ ማሳለፍ ይቻላል። ሆድ ተወጥሮ ሆድ ተቆዝሮ ጠዋትና ማታ የሚታለፍ ከሆነ አንድም ራስንም ለፈተናም በገዛ እጅ አሳልፎ መስጠትም ስለሚሆን በዛ መልኩ ብታሳልፉት መልካም ነው። አንደኛ። ሁለተኛ ደግሞ በዚህ ወቅት ላይ የሚያጋጥሙ ፈተናዎችና እንዴት አድርጌ ደግሞ ልለፋቸው የሚለውን ነገር ከሰዎችም ተሞክሮ ተምራችሁ ዝግጁ ሆናችሁ ይህንን ጊዜ ብትደርሱ መልካም ነው። ብዙዎች በዚህ ወቅት ላይ ጸሎት ይከብዳቸዋል፣ ስግደት ይከብዳቸዋል፣ ማህበር ላይ ተገኝቶ እንደ በፊቱ በትጋት ቆይቶ መጨረስ ይከብዳቸዋል፣ አቋርጠው ይወጣሉ ምናምን እና እነዚህን ነገሮች እነዚህን ፈተናዎች እንዴት አድርጌ ልለፋቸው፣ እንዲሁም ደግሞ በዋናነት ስጋ ይሞቃል። ስጋ ሞቀ ማለት ደግሞ ቁመተ ስጋ ምንድን ነው? ይቅርታ፣ ቁመተ ስጋ ማለት ነፍስሽ እንዳትጠፋ ነፍስሽ ለማስቀጠል ብቻ የሚበላ ምግብ ማለት ነው። ምክንያቱም ነፍስሽ ያለ ስጋሽ ያው አትቆምምና ነፍስሽ ያው እንዳትጠፋ ስጋሽ ደግሞ እንድትቆም ለቁመተ ስጋ ይበላል እና ያ ነው። ስለዚህ ብዙዎች ከሚፈተኑበት ፈተና መካከል ደግሞ ሌላኛው ህልመ ሌሊት ይበዛል፣ የስጋ ፈተና፣ የዝሙቱ ጦር ይበዛል። ስለዚህ እነዚህ ነገሮች ለመቃወም ደግሞ ምግብ መቀነስ፣ ቀንሶ መመገብ፣ ፈሳሽ ነገሮችን ቀንሶ መጠቀም፣ ስግደት ባይፈቀድም ሌሎች እንቅስቃሴዎችን ማድረግ፣ ገዳማትን በእግር መሄድ፣ እንደዚህ እንደዚህ ነገሮችን በማድረግ ስጋችን እንዳይሞቅና ለጠላት
ኔትወርክ ይዘዋል ወንድሜ ዮሴፍ፣ ወጥተህ ግባ። እሺ፣ የኔ ድምጽ ይሰማል? እሺ መልካም። ወንድሜ ዮሴፍን ኔትወርክ ስለያዘው ወጥቶ እስኪገባ ድረስ ሀሳቡን ልቀጥለው እና እንግዲህ በዓለ 50 ሲባል የደስታ ጊዜ ነው ስንል ባለፈው እንዳልኳችሁ የምግብ አጀንዳ ዘርግታችሁ አሳልፉት ማለት አይደለም። በበረሃ ያሉትን አባቶች አስቧቸው። አንዱ ጥያቄያችን የመወያያ ርዕሳችን ይሄ ነው። በበረሃ ያሉ አባቶች እንዴት ነው የሚያሳልፉት? በገዳም ያሉ አባቶች በዓለ 50 እንዴት ነው የሚያሳልፉት? ምክንያቱም ለተጋድሎ ነው የገቡት። ይህንን ዓለም በቃኝ ብለው ንቀውት ነው ወደ በረሃ ጭው ወደ ባለው በረሃ የሰው ድምፅ የማይሰማበት የሰው መልክ ወደማያዩበት የአራዊት ድምፅና የአጋንንቱን ፈተና ብቻ እየተቋቋሙ ተጋድሎን የሚፈጽሙበት በረሃ ገብተው እነሱስ በዓለ 50ው እንዴት ነው የሚያሳልፉት የሚለውን ነገር ማሰብ ያስፈልጋል። እና የግድ የፍስክ ነገርም የግድ መብላት አይጠበቅባችሁም። እንደ ሰንበት ይቆጠራሉ እነዚህ 50 ዕለታት ማለት። ልክ ሰንበትን እንግዲህ እህል እንኳን ብታጡ አፈር ላሱ አይደለ የሚለው? እህል እንኳን ብታጡ አፈር ወለማይ ኃጣይክሙ ክለጣሙ ይላል የእሁድ ሰይፈ ስላሴ ላይ። እህል እንኳን ብታጡ የምድርን አፈር ላሱ ይባላል በሰንበት ዕለት ማለት ነው። ከ5 ሰዓት በኋላ በሰንበት ከ5 ሰዓት በኋላ ባዶ ሆድን መቆየት ሰንበትን እንደ መሻር ይቆጠራል። ልክ እንደዛው ሁሉ በዓለ 50ም እንደዛ ይታያል ነው እንጂ የፍስክ ነገር የግድ ብሉ አልተባለም። አሁን እንደው በእርግጠኝነት ብጠይቃችሁ አረ ጾሙ በተመለሰልን ትላላችሁ በእርግጠኝነት። ምክንያቱም በጾም ወቅት ያለው ሰላም፣ በጾም ወቅት ያለው እንደው የሆድ ጤንነት አሁን ላይ የለም፣ አይገኝም። በቃ ያንንም ካልጫውም ከቀዩም ከጥሬውም ከምኑም ከምኑም ሲባል ሆድ ጤና ያጣል፣ ውስጥ ይታወካል። በእውነቱ ጾምን የመሰለ የለም። እርቧችሁ ውላችሁ የምትበሉት ሽሮ፣ እርቧችሁ ውላችሁ የምትበሉት አትክልት ምን ያህል ጤናማ ነው? ምን ያህል ሰላም አለው? እንደው ራሳችሁ እንኳን logically፣ እንደው ሃይማኖታዊ ነገር ትታችሁት እንኳን logically እንኳን እንደዚሁ ውሰዱት። ዛሬ ለጤና ብሎ ሐኪም እኮ ጾም የሚያዝዝበት ወቅት እኮ ነው። እራት ላይ፣ ምሳ ላይ፣ ቁርስ ላይ የሚልበት ጊዜ ነው እኮ። ጾም እኮ እንደ መድኃኒት እንደ prescription እየተጻፈ እኮ ነው ያለው። እና ጾም ጤና ነው። የግድ እንደው ጾሙን ሙሉ ብሉ፣ እንደው የፍስክ ነገር ብቻ ብሉ አልተባለም በበዓለ 50። እና ጾምን የመሰለ ሰላም የለም። የበረሃ አባቶች የሚያሳልፉት ለአክብሮተ ሰንበት ይባላል። ለአክብሮተ ሰንበትን እንኳን እንዴት እንደሚጾሙት ልንገራችሁ። ለአክብሮተ ሰንበት ብለው አንድ የባቄላ ፍሬ ይቆረጥማሉ። ያ ማለት ሰንበትን ላለመሻር ማለት ነው። አንድ የባቄላ ፍሬ ቆርጥመው ከዛ በኋላ ጾማቸውን ይውላሉ። ከዛ በኋላ ሲነጋ ነው የሚበሉት፣ ያሳልፉታል ማለት ነው። በዓለ 50ንም እንደዛ ማሳለፍ ይቻላል። በጣም ጾም የለመዳችሁ እህቶች ካላችሁ፣ በጣም ጾም የለመዳችሁ ወንድሞች ካላችሁ እንደዛ ማሳለፍ ትችላላችሁ። ሰንበትን ለማክበር ያህል፣ በዓሉን ለማክበር ላለመሻር ያህል ብላችሁ በጣም ትንሽ ነገር ቀምሳችሁ፣ የፍስክ ነገር የግድ መሆን አይጠበቅበትም። ባቄላም ሊሆን ይችላል፣ ሽሮም ሊሆን ይችላል፣ ምንም በቃ የጾም ነገርም ሊሆን ይችላል። እንደዛ እያላችሁ ማሳለፍ ይቻላል። ስግደት ደግሞ በጣም የለመዳችሁ ትኖራላችሁ። ወንድም ዮሴፍ ተመልሰሃል?
አለሁ። ቀጥል ቀጥል።
እሺ፣ ስግደት ደግሞ በጣም የለመዳችሁ ትኖራላችሁ። 700 800 መስገድ ለምጄ አሁን እንዴት አድርጌ ነው ከ50 ቀን በኋላ የምመልሰው? የመጀመሪያው ነገር ስግደት አልተከለከለም። እንደው ግንባር ማስነካቱን የቀረው እንጂ የአምልኮት ስግደት ይቻላል። እንዴት ስግደት እናንተ ትፈቅዳላችሁ እንዳትሉ ደግሞ አደራ። እኛ ሳንሆን ቤተክርስቲያን በቅዳሴዋ ላይ ምን ትላለች? በዓለ 50ው በሙሉ ይቀደሳል። ስገዱ ለእግዚአብሔር በፍርሃት ትላለች። ስገዱ ለእግዚአብሔር በፍርሃት ብሎ ዲያቆኑ ያውጃል። በፍርሃት የሚሰገድ የምን ስግደት ነው? የአምልኮት ስግደት ነው። ከዛስ አይ በዓለ 50 ነው አንሰግድም ብለህ መቼም እጅን አጣጥፋ አትቆምም መቼም አይደለ? ቅድሜከ ንሰግድ እግዚኦ ንሴብሐከ፣ አቤቱ በፊትህ እንሰግዳለን እናመሰግንህም አለን ብለን ተንበርክከን እንሰግዳለን። ስለዚህ የአምልኮት ስግደት አይከለከልም። የአምልኮት ስግደት መስገድ ትችላላችሁ። ግንባር ማስነካቱ ብቻ ነው የቀረው። ሁለተኛው ደግሞ ካለንበት መንፈሳዊ ልዕልና፣ ካለንበት መንፈሳዊ ብርታት የምንዝለው፣ ከስግደቱም ከጾሙም የምንዝለው ሆድ እየበዛ ሆድ እየሰፋ ስጋ እየደላው ሲመጣ ነው። ስለዚህ በጣም መጥናችሁ ካሳለፋችኋት ይችን 50 ቀን ወደ ነበራችሁበት ለመመለስ በምንም ታምር አይከብዳችሁ። መጣችሁ እኔን በውስጥ ውቀሱኝ። እንደዛ አይነት ነገር ከገጠማችሁ በጣም መጥናችሁ እየተመገባችሁ አራርቃችሁ ማለት ነው። 5 ሰዓት ላይ ገደፋችሁ አይደለ? በትንሽ ነገር ከዛ በኋላ በቃ አሳልፋችሁት ሲነጋ በዛ ሰዓት መመገብ ትችላላችሁ። ሌሊቱን ለጾም እንደመጠቀም ማለት ነው። እንደዛ አድርጋችሁ ታሳልፉታላችሁ። እህል ካላበዛችሁ፣ ሆድ ካልሰፋ በስተቀር፣ ስጋ እየደላው እየተደላደለ ካልመጣ በስተቀር፣ የነበራችሁን ጸሎት ካልተዋችሁት በስተቀር ከነበራችሁበት መንፈሳዊ ልዕልና አትወርዱም። ስለዚህ በበዓለ 50 ምንድነው የሆነ ግጥም ራሱ አለ። ምንድነው እኛ ጾም እንትን ከትንሳኤ በኋላ ምንድነው ጾም ጸሎት ሲረሳ እኛ መሞት ጀመርን አንተ ስትነሳ ነው ምናምን የሚባል ግጥም አለ እና እንደዛ እንዳይሆን ጌታችን ተነስቶ ትንሳኤውን ሲያውጅልን እኛ ደግሞ መልሰን የምንሞትበት፣ መልሰን መቃብር የምንገባበት፣ የኃጢአት መቃብር፣ የስንፍና መቃብር፣ የምግብ መቃብር፣ የሆድ መቃብር ውስጥ የምንገባበት እንዳይሆን እህቶቼ ወንድሞቼ አደራ ለማለት ነው። ወንድሜ ዮሴፍ ሀሳብህን መቀጠል ትችላለህ።
መልካም፣ ያው ስለቀጠልክልኝ አመሰግናለሁ። ኔትወርክ ተቋርጦ ነው። እንግዲህ ሀሳብ ሰብሰብ አድርጋችሁ የሰማችሁ ማስታወሻ እየያዛችሁ ነው ብዬ ተስፋ አደርጋለሁኝ። ከዚህ በተጨማሪ ካልናቸው በተጨማሪ ቅድም እያልኩ የነበረውን ሳምንት ለማጠቃለል የምንበላውን መቀነስ፣ መምረጥ፣ የምንጠጣውን መቀነስ፣ እንቅልፍ አለማብዛት፣ 10 ቦታ አለመሮጥ፣ ወደ ፌስቡኩም ወደ ቲክቶኩም አለመሮጥ፣ በዚህ በበዓለ 50 ሳይደክመን ወደ አልጋ ውስጥ አለመግባት፣ ቶሎ ከእንቅልፍ ሰዓታችን በፊት ወደ አልጋ ውስጥ አለመግባት፣ አይናችንን ጆሮአችንን የምንሰማውን ነገር መምረጥ፣ አይናችንን መግታት፣ ጆሮአችንን መግታት፣ መግራት፣ እነዚህ ሁሉ ያስፈልጋሉ። ለምን ከስጋችን መሞቅ ጋር ተገናኝቶ ወዳልሆነ ሀሳብና ወዳልሆነ ወደ ክፋት ነገር ሊመራን ስለሚችል፣ የዝሙቱም ኃይል ሊበረታብን ስለሚችል በቻልን በስራ ተጠምደን ማሳለፍ ያስፈልጋል ማለት ነው። ቅድም የማዳምን ምንጣፍ አንድ የምታጥቡትን ሁለት የሶስት የጠቡት ያልኩት በምክንያት ነው። ምክንያቱም ለራሳችን መኖር አለብን። አንዳንዴ አንዳንድ ምዕመናን ለእህት ለወንድሞቻቸው የሚኖሩ ይመስላሉ። ልክ በዓለ 50 ሆነ ሲባል በቃ እንደ ልባቸው የሚሆኑ ማለት ነው። ግን ያ እንደ ልብ መሆን መዘዙ ያው ለራስ ነው አይደለም? እንደዛ ሲሆን ለራስ አልኖርን ይባላል። ለሰው የምንኖር እንመስላለን። ስለዚህ በቻልነው ለራሳችን መኖር፣ ራሳችንን busy አድርገን ማሳለፍ፣ በፍጹም ጭንቅላታችንን ለጠላት ዲያብሎስ ክፍት አለማድረግ። ምክንያቱም እሱ ክፍት ያገኘበትን መስራት ያውቅበታል። ነገር ከዚህ ነገር ከዚህ አለኩሶ ህሊናችሁ ውስጥ ምን አይነት ነገር እንደሚፈጠር መመልከት ይፈልጋልና ጭንቅላታችሁ በፍጹም ለጠላት ዲያብሎስ ስራ የተመቸ እንዳይሆን ራስን busy ማድረግ መስራት። እንግዲህ ምን ብያችኋል? ለራሳችሁ ኑሩ ብያለሁ አይደለ? አዎ፣ ለራሳችሁ እንደመኖራችሁ ያልታዘዛችሁትን መስራታችሁ የሚጠቅማችሁ እናንተን ነው ማለት ነው። እና ያልታዘዛችሁትን መስራት ራስን busy ለማድረግ አንዳንዴ ምን አለ ካልከፈሉኝማ አልሰራም አልነካም የምንላት ነገር አለች። እና አሁን ለእኛ ለራሳችን ስለሚሆን ራስን busy ለማድረግ ሲባል ያልታዘዝነውንም መስራት ጨማምረን መስራት ራስን busy ማድረግ ያስፈልጋል። ታታሪ ማድረግ ያስፈልጋል። ፈተናንም ለመቀነስ ማለት ነው። ለራስም ለመኖርና ትርፋማም ለመሆን ይህንን እላለሁኝ። የቀረ ሀሳብ ካለ እናንሳ። ሰው
መልካም፣ እንግዲህ ይሄው ነው። ጥያቄዎቻችሁ ተመልሰዋል ብዬ ተስፋ አድርጋለሁ። አራቱን ነጥቦች አንስተን አንደኛው በዓለ 50 ለምን ተባለ፣ በዓለ 50 ምንድን ነው የሚለውን፣ ከዛም ደግሞ በበዓለ 50 ምን ይፈቀዳል ምን አይፈቀድም የሚለውን አንስተናል። ሶስተኛ ደግሞ አባቶች በበረሃ ያሉት አባቶች እንዴት ያሳልፉታል የሚለውን፣ አራት በስግደት በጣም የለመዱ ሰዎች በበዓለ 50 ምን ያድርጉ የሚለውን ተነጋግረናል። ስለነበረን ቆይታ ሁሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በዚች 15 ደቂቃ ከአንድ ወንድማችን የመጣ የእርዱኝ የሚል ወይም ደግሞ ሚስጥሬን ተካፈሉኝ፣ ፈተናዬን ተካፈሉኝ እና ሀሳባችሁን አጋሩኝ የሚል ወንድማችን በ voice የላከልኝን ጥያቄ ያው እኔ በውስጥ አውርቼዋለሁ፣ ጨርሻለሁ ከሱ ጋር። ግን ተጨማሪ ደግሞ አንዱ ከአንዱ የበረታ ስለሆነ ከእናንተ ከበረታችሁት ደግሞ መልስ እንዲያገኝ ጥያቄውን ወደ ጽሁፍ ቀይሬው ለእናንተ አነበዋለሁ። እንዲህ ይላል።
ወጣት ነኝ። እድሜ ወደ 25 ዓመት ገደማ ነው። 25 26ቶች ውስጥ በአሕዛብ ሀገር እያለሁ ማን ነው በሀገሬ እያለሁ ወደ አሕዛብ ሀገር ሳልመጣ በጣም ጠንካራ መንፈሳዊ ሕይወት ነበረኝ። ሰዎችንም እመክር ነበር። ከህመማቸው ከችግራቸው እንዲድኑም ምክንያት ነበርኩኝ። ኑሮን ለማሸነፍ ወደ አሕዛብ ሀገር ከመጣሁኝ ወራቶች አልፈውኛል። ጾም የለም፣ ስግደት የለም። ሩጫዬ ለስጋ ብቻ ነው። ሰዎች እንደ በፊቱ መስያቸው ጸልይልን ሲሉኝ እሸማቀቃለሁ። በጸሎት አስበኝ ሲሉ ይከብደኛል። ይህንንም እንዳይሉኝ ከነሱ እሸሻለሁ። በሰዎች ላይ እጠላ የነበረውን አታድርጉ እያልኩ መክር የነበረውን ኃጢአቶች በሙሉ እኔ ወድቄባቸዋለሁ። በግለ ወሲብ፣ የዝሙት ፊልም በማየት በዝሙት ሐሳብ ውስጤ ይቃጠላል። ግለ ወሲብ ከፈጸምኩኝ በኋላ ያለው ጸጸት ለተለያዩ የጭንቀት በሽታ እየዳረገኝ ነው። እንኳንስ እኔ አደርገዋለሁ ብዬ ይቅርና በፊት በሰዎች ታሪክ እንኳን ስሰማው ይዘገንነኝ የነበረውትን ኃጢአቶች በሙሉ እኔ ዛሬ ተዘፍቄበታለሁ። ለማንም ብናገር ሰው አይረዳኝም። ሀገሬ እያለሁ በመጠኑም ቢሆን እንደዚህ አይነት ሐሳብ ሲመጣብኝ በጸበል፣ በቅዱስ ቁርባን እንዲሁም ደግሞ ገዳማት በመዞር አባርረው ነበር። እዚህ ግን ምንም የጦር ዕቃ የለኝም። አንድ ቀን መጾም ተራራ መውጣት ነው የሆነብኝ። ራሴን እታመማለሁኝ። ስራ ቦታዬም ደግሞ የሚያስቀር አይደለም። አንድ ቀን ብታመም እንኳን መቅረት የምችልበት ስራ አይደለም። ሁሉን ነገር ጥዬ ሀገሬ መግባት እፈልጋለሁ። ግን ደግሞ ደካማና ምስኪን እናት አለችኝ፣ እህት ወንድሞችም አሉኝ። እነርሱን ማን ይረዳቸዋል ብዬ እጨነቃለሁ። የምረዳቸው ሌሎችም ሰዎች አሉኝ። ነፍስና ስጋው እንደኔ የተጣላበት ይኖር ይሆንን? እባካችሁ እርዱኝ፣ አግዙኝ ይላል ወንድማችንና ወንድሜ ዮሴፍ እንዲሁም ሌሎቻችሁ ከስር ይሄን ብታደርግ ይሄን ብትሞክር ያላችሁ የእናንተን ሐሳብ እንግዲህ ብዙዎቹ እዚህ ያላችሁት በስደት ስለሆነ ያላችሁት የእናንተን ሐሳብ እንዴት አድርጋችሁ ነው እናንተ እንደዚህ አይነትን እንትን ያሳለፋችሁት ያሸነፋችሁት የሚለውን እናንተም የራሳችሁን ተሞክሮ አካፍሉት። ወንድሜ ዮሴፍም በግልህ የምትመክረው ነገር ምን ይኖራል? ለወንድማችን እየሰማ ስለሆነ ማለት ነው።
መልካም፣ በጣም ልብ የሚነካ እንትን ጥያቄ ነው። እናመሰግናለን ስላቀረብከው። ያው በከፊሉም ቢሆን የአብዛኞቻችንን የህይወት ውጣ ውረድ ወንድማችን እያሳለፈው ነው ጠቅሶታልና ለአብዛኞቻችንም የሚሆን ጥያቄ ነው። መልካም፣ እግዚአብሔር ይርዳው እያሉ ነው ወንድሞቻችን። በጣም ጥሩ ምኞት ነው። እኔም የምጀምረው በመጀመሪያ እግዚአብሔር ይርዳ፣ አይዞህ፣ በርታ። በመቀጠል ግን ማድረግ አለበት ብዬ የማስበው ከራሱ ጋር መነጋገር ቢጀምር መልካም ነው ብዬ አስባለሁ። ሌላው ትርፍ ነው። ሰውን መርዳቱ፣ ሰውን ማገዙ። ድምጽ ይሰማል?
ይሰማል፣ ይሰማል። ቀጥል።
እሺ። ሰውን መርዳቱ፣ ሰውን ማገዙ፣ ሰውን በጸሎት ማሰቡ ይሄ ሁሉ ትርፍ ነው። እሱ ሲቆይ፣ እሱ ደህና ሲሆን፣ እሱ ሲበረታ የሚቀጥል ነገር ነው። እነዚህን ነገሮች እሱ ከበረታ በኋላ ማስቀጠል ይችላል። ለአሁን ግን ማድረግ አለበት ብዬ የማስበው እነዚህ ነገሮች ትውት አድርጎ ራሱ ላይ ትኩረት ማድረግና መነጋገር ቢጀምር መልካም ነው ብዬ አስባለሁ። እግዚአብሔር ኃጢአተኛን አይጠላም። እግዚአብሔር ለምን በኃጢአት ወደቃችሁ አይልም። ግን ደግሞ እንድንነሳ ይፈልጋል። በኃጢአት ውስጥ መሆናችን ከእግዚአብሔር አይለየንም። ምክንያቱም መውደቅ መነሳት አንዱ የአምልኳችን አካል ስለሆነ አንድ ሰው በአምልኮት ሕይወት ውስጥ ካለ ይወድቃል፣ ይነሳል። ይህ ግልጽ ነው። ስለዚህ መውደቅ መነሳቱ እንትን አይደለም፣ ይሄ የተለየ ነገር አይደለም። ከሌላ ሰው እሱን የተለየ አያደርገውም። ሁሉም ሰው ይፈተናል። ግን ደግሞ እሱ ደግሞ የሚፈተንባቸው የራሱ የሆኑ ፈተናዎች አሉ።
ሌሎችም ግን ይፈተናሉ። ኃጢአት ደግሞ ትንሽ ትልቅ የለውም። በሐሜት የሚፈተነው ከዚህ ጋር እሱ ከሚፈተነው ጋር አንድ ነው። ነገር ግን እሱ በሕሊናው ትልቅ ኃጢአት እየፈጸምኩ ነው ብሎ እያሰበ ስላለ እጅግ እየተጸጸተ እንዲሆን አድርጎታል። ስለዚህ እዚህ እሱ የሚፈተንበትን ሌሎችም እየተፈተኑበት እንደሆነ፣ ሌሎች ደግሞ በተለያየ ኃጢአት እየተፈተኑ እንደሆነ ማወቅና መረዳት አለበት። ያን ጊዜ ተስፋውን ለማደስ አይከብደውም። ነገር ግን አንድ ሰው ኃጢአቱን ከባድ አድርጎ የሚያስብ ከሆነና እኔ ከባዱን ኃጢአት ነው እየፈጸምኩ ያለሁት ብሎ የሚያስብ ከሆነ ዳግመኛ ለመነሳት ይከብደዋል። ስለዚህ እሱ እየፈጸመ ያለው ነገርም ሐሜትም፣ ስርቆትም፣ ስድብም አንድ ነው እና ኃጢአትን ባያበላልጥ ኃጢአት ኃጢአት ነው። ሌላው በሐሜት እንደሚፈተነው እኔ ደግሞ በዚህ እየተፈተንኩኝ ነው፣ እግዚአብሔር ደግሞ ያወጣኛል ብሎ ተስፋ ማድረግና ከራሱ ጋር መነጋገር መጀመር አለበት። የመጀመሪያው ነገር ማለት ነው። ስለዚህ ለራሱ የጥሞና ጊዜ መስጠት የመጀመሪያው ነገር። ሁለተኛ መካሪ ስትሆን ሰዎችን ካለባቸው ድክመት ለማውጣት የምትጥር ስትሆን አንተም ፈተና አለብህ። አንዳንዴ እነዚህ ነገሮች ሳናስባቸው የምንጀምራቸው አገልግሎቶች ያው ፍጻሜያቸው ልክ እንደዚህ ነው የሚሆነው። እኔም መውደቅ መነሳት ስለሚያጋጥመኝ ማለት ነው። እና በምወድቅበት ጊዜ የማደርገው ነገር ምንድን ነው? ጥያቄ የሚጠይቁኝን አማክረኝ የሚሉኝን እንዲያደርግልኝ መንፈስ ገስጽልኝ የሚሉኝን ሰዎች እተዋለሁ ማለት ነው። ትውት አድርጌ ትኩረቴና ትኩረቴ ከራሴ ጋር ይሆናል ማለት ነው። ብዙ ስም ይሰጥሃል፣ ብዙ ነገር ትባላለህ፣ ብዙ ነገር ልትባል ትችላለህ። ግን ራስህን ከማዳን የበለጠ ነገር የለም። ነፍስን ከመጥቀምና ካለህበት ድክመት መውጣትን የመሰለ ነገር የለም እና ብዙም ስም ይሰጥህ ብዙም ተባል፣ ግን ሁሉን ወደ ጎን አድርገህ ራስህን ትኩረት አድርገህ ራስህን ለማንሳት መጣሩ እጅግ በጣም መልካም ነው ማለት ነው። ስለዚህ ይሄ ሌላኛው ነጥብ ነው። ሌላው ከንስሐ አባት ጋር መነጋገር፣ ከንስሐ አባት ጋር መነጋገር እጅግ በጣም መፍትሄ ያለው በተለይ ከኃጢአት ለመላቀቅ የምንፈልግ ከሆነ። በነገራችን ላይ መካሪ ነን የምንለው በራሳችን እናንተ አትፍሩ፣ ንስሐ ግቡ፣ በተደጋጋሚ ኃጢአት ብትፈጽሙ አሁንም በተደጋጋሚ ንስሐ ግቡ ብለን እንምከር እንጂ እኛ ደግመን ኃጢአትን ስንሰራ ወይኔ እንደውም በእኛ ይበሳል ፍርሃቱ ማለት ነው። ምክንያቱም ንስሐ አባቴ ሰዎችን እንደምመክር ያውቃሉ፣ ሰዎችን ለመለወጥ እንደምጥር ያውቃሉ። ባለፈው ወደኩበት ኃጢአት አሁን ደግሜ ወደኩ ብላችሁ ምን ይሉኛል ብለን ጭራሽ የምንፈራው እኛ ነን። ጭራሽ ማለት ነው ፍርሃት ያለብን እኛ ነን። እና ንስሐ ለመግባት ብዙም አንነሳሳም። ግን መሆን ያለበት ምንድን ነው? ወንድማችን እጅግ ከዚህ ኃጢአት መላቀቅ የሚፈልግ ከሆነ ራሱን ከንስሐ አባቱ ጋር ማጣበቅ አለበት። ምክንያቱም አንዱም በጸሎታቸው ስለሚያስቡትም ጭምር ማለት ነው። የእነሱ ጸሎት ከዚህ ኃጢአት እንዲወጣም ታደርገዋለች። ስለዚህ ከንስሐ አባቱ ጋር መጣበቅ አለበት። ሌላውን ወደ ጎን መተው አለበት። ምክንያቱም ስራውም ቢሆን ሁሉ ነገሩም ቢሆን ከዛ በኋላ የሚመጣ ነገር ነው። ስለዚህ ከንስሐ አባቱ ጋር ቢጣበቅና ከንስሐ አባቱ ጋር በምክር ቢቀጥል እየተመካከረ ቢቀጥል መልካም ነው ብዬ አስባለሁ። በስደት ቢሆንም በስልክ ማለት ነው። ሌላኛው የምመክረው ነገር ምንድን ነው? ሌላኛው የምመክረው ነገር ምንድን ነው? ከነዚህ ነገሮች ለመውጣት በቻለው አንዳንዴ ምን እንላለን መሰለ፣ እኔ እነዚህ ነገሮች ጠፍተውልኛል፣ እኔ እነዚህ ነገሮች አይፈትኑኝም፣ ከዚህ በኋላ በዚህ ነገር የሚፈተኑትን ሰዎች አወጣለሁ ብለን እንድንነሳ የሚያደርገን የጠላት ዲያብሎስ ሴራ አለ። ከዚህ በፊት ጠቅሼዋለሁ። አሁን ሰዎችን ማስተማር መለወጥ ነው ያለብኝ ብለን የምንነሳበት አነሳስ አለና ብዙዎቻችን ሰውን ለመለወጥ እስከሆነ ድረስ መልካም ነው እንላለን። ግን ይሄ የጠላት ዲያብሎስ እኛን መጣያ መንገዱ መሆኑን ብዙዎቻችን አናውቅም። ምክንያቱም አንደኛ ክፉ ላለማየት አይናችንን አስረናል፣ ክፉ ላለመስማት ጆሮአችንን አስረናል፣ ወደ ክፉ ቦታ ላለመሄድ እግራችንን አስረናል። ስለዚህ ጠላት ዲያብሎስ መሄጃ ያጣል ማለት ነው። ስለዚህ ያለው አማራጭ ምንድን ነው? ሰዎችን እናስተምር፣ ሰዎችን እንለውጥ በሚል ሰበብ መስማት የከበደንን ኃጢአት የእነሱን ታሪክ ስንሰማ እነሱን ልንመክር ስንል ያሳለፉትን ነገሮች ማዳመጥ እንጀምራለን ማለት ነው። እነሱ ያለፉባቸውን የህይወት ታሪኮች የዝሙት ህይወት ሊሆን ይችላል፣ ሌላም ሌላም ነገር ግን በፊልም ማየት አንፈልግም ያልናቸውን መስማት አንፈልግም ያልናቸውን እናማክር ብለን እንሰማቸዋለን ማለት ነው። ስለዚህ አዙሮ ማሰማት ጀመረ ማለት ነው። እኛ የሚመስለን ምንድን ነው? እየመከረን እየለወጥን ግን በተዘዋዋሪ ግን አንሰማም ካልናቸው ነገሮች አሁንም እየሰማን እንደሆነ ማወቅ ይኖርብናል ማለት ነው። ስለዚህ በዚህ መልኩ ያጠምደንና በፊት ኃጢአታችን እንድንወድቅ እንድንቀጥለው ያደርገናል ማለት ነው። ሌላኛው ነጥብ ይሄ ነው። ስለዚህ መንቃት አለብን እዚህ ጋር። ሌላኛው የምጨምርልን ነገር ምንድን ነው? ከዚህ ነገር መውጣት የሚፈልግ ከሆነ ማድረግ አለበት ብዬ የማስበው እጅግ አድርጎ እያለቀሰ መጸለይ ቢችል፣ ስግደቶችን አብዝቶ መስገድ ቢችል፣ ሌላው ይቅር ጸሎትን ቀንሶ ስግደቶች ላይ በዛ አድርጎ ከእንባ ጋራ ቢጸልይ ይሄ ነገር ይርቅለታል ብዬ አስባለሁና ወንድም የምትጨምረው ሀሳብ ካለ ባሉ ደቂቃዎች ጨምርና በጎደለ እንሞላለን ወይም ሌላ ሀሳብ የሚሰጥ ካለ።
ይሄው ነው ወንድም አለም፣ ያለችን 5 ደቂቃ ነች። ያው እኔም በግሌ አውርቼዋለሁ ልጁን፣ እንደው ተጨማሪ ደግሞ ከእናንተም ከምዕመኑም እንዲያገኝ ብዬ ነው። አንድም ለሌሎችም መማሪያ ይሆናል ብዬ ነው በጽሁፍ መልክ ቀይሬ ያመጣሁት። ስለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንድሜ ዮሴፍ ቃለ ሕይወት ያሰማልን። መርሃ ግብሩን ወይም ደግሞ ጥሪውን አስባችሁ አይታችሁ ተጠራርታችሁ የመጣችሁም እግዚአብሔር ያክብራችሁ። ስለነበረን ጊዜ የመድኃኔ ዓለም የኢየሱስ ክርስቶስ ስም የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም እንዲሁም የመስቀሉ ረድኤት በረከት ይደርብን። ሳምንት ይህ ጉባኤ ይቀጥላል። ወደ ነበረን ይዞታችን እንመለሳለን ማለት ነው። ከሰኞ ጀምሮ ከነገ ጀምሮ ሮብም ቋሚው ትምህርታችን ይቀጥላል። ማንም ሰው እንዳይቀር። አሁን ቁጥራችሁ ቀንሷል። ማድቤትም ምንም ያሉትን ጠራርታችኋቸው አንዳንድ ሰው ይዛችሁ መጥታችሁ ትምህርታችንን እንቀጥላለን። ሁሉ ነገር በነበረበት ይቀጥላል ማለት ነው። 2 ሳምንት ለቀቅ አድርገናችሁ ነበረ። አሁን ባለበት ይቀጥላል።